ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ለመላ ኢትዮጵያውያን በሀገር ውስጥም በባህር ማዶም ለምትገኙ በሙሉ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። 2017 ዓ.ም. የሰላምና የድል ዓመት፣ የነጻነት ዓመት እንዲሆንልን እንመኛለን። በ2016 ክስተቶችና በ2017 ተስፋዎች ላይ በማተኮር ከመስፍን አማን ጋር ቆይታ እናደርጋለን። በድጋሚ መልካም በዓል፣ መልካም ጊዜ። ጤና ይስጥልን መስፍን አማን ከኔዘርላንድ፣ እንኳን ለ2017 አዲስ ዓመት አደረሰ።
መሳይ፣ እንኳን አብሮ አደረሰን። ተመልካቾችም አድማጮችም እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገረን አሸጋገራችሁ። I hope፣ ተስፋ አደርጋለሁ እንግዲህ የተሻለ ዓመት፣ የነጻነት ዓመት እንደሚሆን 2017። 2016ን እንዲሁ እንደሚሆን አድርገን አሳልፈነዋል እና
መስፍን ጥሩ ላይ ዋለ። እንግዲህ 2017 አዲስ ዓመት ያው የኛ አውደ ዓመት ብዙ ጊዜ ከምንበላው ከምንጠጣው ጋር ይያያዛልና ያው አጠቃላይ የኑሮ ውድነቱም በመጨረሻው ሰዓት ደግሞ ሽንኩርት ራሱ ከውጭ ሀገር በ import ተደርጎ የሚገባ ሆነና 2017 አዲስ ዓመት እንዲሁ ደብዘዝ ብሏል ከተለያዩ አካባቢዎች ሪፖርት እንደምንሰማው። ቢሆንም ግን አዲስ ዓመት ነውና እንኳን አደረሳችሁ ማለታችን ወግ ባህል ነው እንላለን። በድጋሚ እንዴት ነው እናንተ አካባቢ? ጾም ላይ ነው የዋለው?
ጾም ላይ ነው የዋለው። እንግዲህ ስጋውን እያየ ነው። ገና እንግዲህ ነገን እየጠበቅን ነው። እያስጎመጀን እንትን እያልን ነው። ነገን እየጠበቅን ነው። እንግዲህ ያው እዚያ ውጭ ሀገር ስትኖር በዓሉን improvise አድርገህ ነው የምታከብረው። ስራ ቀን ስራ አይዘጋም እንደ ሀገር ቤት። እንደ ሀገር ቤት ያለውን ነገር መንፈሱ የለም። አሁን ሀገር ቤት በዓል ሲኖር በሙሉ ሁሉም ሰው ስለሚያከብረው ከጎረቤት ጋር ከሁሉም ጋር ነው የምታከብረው ሀገር ቤት። ይሄኛው ግን ራስህ ነህ፣ ብትችል የተወሰነ የራስህ የኢትዮጵያን circle አሉ፣ ከእነሱ ጋር ነው የምታከብረው። እና ያው በተቻለ መጠን ቀኑን በዓል እንዲመስል አድርገህ በራስህ አይምሮ ውስጥ ፈጥረህ improvise አድርገህ ታከብራለህ። እንግዲህ እየሞካከርን ነው። በዳቦም ቢሆን አሁን እያከበርነው ነው። የሀገር ቤቱ ያው ያሳዝናል። እንደምንሰማው ከሆነ ዛሬ አንድ ሶስት ቦታ ዘመዶቼ ጋር ደውዬ ነበር፣ አዲስ አበባም ደብረ ብርሃንም ምናምን። ያው ምንም ማለት አንተ እንዳልከው ነው። ጨፍጋጋ የበዓል ስሜት ነው ያለው ሁሉም ጋር ማለት ነው። የኑሮ ውድነቱ በጣም እንትን ነው። የሚገርመውም የሚያናደውም ነገር ገባ ይሄ አብዛኛው ሰው ጋር፣ ይሄ አሁን ይሄ እኔ ያነጋገርኳቸው ሰዎች ጋር ብቻ ሳይሆን አብዛኛው ሰው ጋር ያለው ስሜት ይሄ ሆኖ ሳለ የመንግስት ሰዎችና የብልጽግና የፓርቲው ሰዎች፣ ያገዛዙ ሰዎች ብልጽግና ላይ ነን የሚለው አንዳንዴ ሰውን በዚህ ሁኔታ ውስጥ መክተት አንድ ነገር ሆኖ ሳለ ማሾፍ፣ አሁን እኔ ማላገጥ አድርጌ ነው የማየው። አሁን የብልጽግና አብይ አህመድ ባለፈው ጳጉሜ 1ን ምናምን ቀን፣ ጳጉሜ 3ን የሉዓላዊነት ቀን፣ ጳጉሜ 4ን የመሻገር ቀን፣ ጳጉሜ ምናምን ነገር በችግሩ ላይ ሰው ችግሩም ሳያንሰው ችግሩም ሳይበቃው የነሱ መሳለቅ ደግሞ የበለጠ እንዲያም ያደርጋል። እና I just በጣም በጣም የሚያሳዝን ነገር ነው። ግን የሆነ ሆኖ ምን መሰለህ፣ በዓል በዓል ነው። በችግርም ሆነ የምታከብረው በዓል ነው፣ የምታስበው በዓል ነው እና እንኳን ለዚህ ያደረሰን ይባላል። እንግዲህ ዘመን ደግሞ ሲሸጋገር ምንድነው ባለው፣ አንድ ሰው አዲስ ዓመት ሲጀምር ሁል ጊዜ የአዲስ ዓመት commitment የሚባል አለ። ሲጋራ አቆማለሁ፣ መጠጥ አቆማለሁ፣ ይሄን ነገር አደርጋለሁ ብሎ፣ ትምህርት ጀምራለሁ፣ ቁጠባ ጀምራለሁ ብሎ የሆነ በየዓመቱ አዲስ ዓመት በገባ ቁጥር ቃል የሚገባው ነገር አለ። እኔ I think አሁን ባለው ሁኔታ ኢትዮጵያውያን በዚህ ወቅት ላይ የሚቀጥለውን 2017ን የነጻነት ዓመት ማድረግ አለ መነሳት አለባቸው። በቃ አሁን ሁሉም ነገር ቁልፉ ነገር ያለው ነጻነት ላይ ነው። በግልህ ሮጠህ ሀብታም ልትሆን የምትችልበት ሁኔታ እየተዘጋ ነው ያለው። ምክንያቱም በፖለቲካ ሁኔታ ምንም ነገር ሆነህ ባንክ አጠራቅመህ ተሯሩጠህ ከአንድ ቦታ ሄዶ ከአንዱ በገዛ ሀገር ማለት ነው። ኢትዮጵያ ውስጥ አሁን ከአንድ ቦታ አንድ ቦታ ሄደህ ሰርተህ ራስን አሻሽለህ መለወጥ የማትችልበት ሁኔታ ነው ያለው። ይሄ ደግሞ የሆነው በሌላ ነገር አይደለም፣ በሌላ ከሰማይ በወረደ comet ምናምን አይደለም። የሆነው በስርዓቱ በፈጠረው ይሄ አፓርታይዳዊ የተሳሳተ ዘረኛ ሁኔታ ነው። እና ይህንን 2017 ላይ ሰው በሙሉ፣ ኢትዮጵያውያን በሙሉ ቃል መግባት ያለባቸው የ2017 commitment ኡ 2017ን የነጻነት ዓመት እናደርገዋለን ብለው ለነጻነት መነሳት መጀመር አለባቸው ብዬ ነው እኔ እንትን የምለው።
መስፍን፣ ተስፋችንና መሆን ያለበትን የ2017 ላይ እንደው ጊዜ ወስደንም የተወሰኑ ደቂቃዎችን ሀሳብ የምንለዋወጥበት ይሆናል። እንዳልከው ነው፣ ኢትዮጵያውያን ያው ለበዓል ያላቸው ስሜት ትልቅ ነው። በተለይ አዲስ ዓመት ሁሉም ሃይማኖት፣ ዘር ሳይል ሁሉም ኢትዮጵያውያን ከዳር እስከ ዳር የሚያከብሩት በዓል ነው፣ የሁሉም በዓል ስለሆነ። ነገር ግን እንዳልከው 2000 ዓመተ ምህረት የኢትዮጵያ ሚሌኒየም ወቅት ላይ አስታውሳለሁ፣ በርበሬ በጣም ተወዶ አልጫው ሚሌኒየም ተብሎ ሲጠራ ነበር እና አልጫው አዲስ ዓመት ተብሎ ሲገለጽ ነው የምናውቀው። አሁን ግን በርበሬ ብቻ አይደለም፣ ሁሉም ነገር ነው የጠፋው። ሁሉም ነገር በጠፋበት ሁኔታ ነው የሚከበረውና ስያሜ ያማጣንለት አዲስ ዓመት ነው ማለት ይቻላል። እንደው የተለያዩ ምርቶችን በተለይ ከዚህ ከበዓል ጋር ተያይዘው የሚሸመቱ ምርቶችን የገበያ ሁኔታቸውን ለማጥናትም ሪፖርተሮቻችን፣ ዘጋቢዎቻችን ወደ ተለያዩ አካባቢዎች እንቅስቃሴ አድርጎ ነበረ። አብዛኞቹ እኒህ እቃ የሚሸመትባቸው አካባቢዎች እንደ በፊቱ የአውደ ዓመት ግርግር አይታይባቸውም። የሚገዛ ሰው የለም። አዎ በእርግጥ ሰው ገንዘቡን እስኪጨርስ ነው አሁን ይሄ የመጣው የኑሮ ውድነትና አጠቃላይ ቀውስ በደንብ ሊታየው የሚችለው። ያስቀማጣትን የቋጠራትን በባንክም ይሁን በሌላ ቦታ እሷን የጨረሰለት እንግዲህ ነገ ከነገ ወዲያ ሁሉ ነገር አደባባይ ወጥቶ ህዝቡም የሚወስደውን እርምጃ ውሳኔ እናያለን። አሁን ግን ያላትም ቢሆን እየተመናመነች በመምጣቷ ለበዓል የምትሆን ሸመታ ላይ በጣም በጣም የተዳከመ እንደሆነ እያየን እየሰማን ነው። የበሬ ዋጋ የበግ ዋጋ የሚቀመስ አይደለም። እንደውም አንድ ካርቱን እያየው ነበረ። በቃሬዛ እየተወሰደ የነበረ አንድ ግለሰብ ነው። ተጠይቁ ምንድን ነው ምን ሆኖ ነው ሲባል አይ ሳይቸግረው የበግ ዋጋ ጠይቆ ነው፣ እንግዲህ faint አድርጎ ነው፣ የበግ ዋጋ ጠይቆ faint አድርጓል። ማለትም ራሱን ስቷል ማለት ነው። የበሬውን ቢጠይቅ ምን ሊሆን ነበር ብለንም እንዲሁ በቀልዱ ላይ ቀልድ እንድናነሳ ነው ያደረገን። ይህን ያህል ደርሷል። ኢትዮጵያ ውስጥ የኑሮ ሁኔታ በዚህ ደረጃ የሚገለጽ ነው። እንዳልከው አዲሱን ዓመት ቃል ኪዳን የምንገባበት ነው። እኔ በግሌም በማህበራዊ መድረክ ላይ ያሰራጨሁትም ጽሁፍ አለ። ይህ ዓመት የድል ዓመት ነው። እርሾ ይዘን መጥተናል። ከ2016 ይዘን የመጣናቸው እርሾዎች አሉ። 2016 የመከራ ዘመን ብቻ አይደለም። 2016 ይህንን ዓመት ወደ ነጻነት እንድናደርገው ወይም የነጻነት ዓመት እንድናደርገው የሰነቅናቸው ብዙ ስንቆች አሉ። እነሱም በደንብ ተጠቅመን ተጨማሪ ስንቆችን አድርገን በ2018 ከዚህ ስርዓት ጋር ተገላግለን አዲስ ዓመትን ኢትዮጵያን በሙሉ ቢያንስ በሰላም የሚያከብሩበት ዓመት እንዲሆን የሚቻለውን ማድረግ ይገባናል የሚል ነው። ለማንኛውም መስፍን፣ እስቲ ወደኋላ እንመለስ። 2016 በኢኮኖሚ፣ በማህበራዊ፣ በፖለቲካው ኢትዮጵያ ምን አይነት ዘመንን አሳለፈች እንደው ባንተ እይታ?
እንዴ ጠቅለል አድርገን ስናስቀምጠው የውድቀት ዓመት ብንለው በጣም በጣም ይገልጸዋል ብዬ አስባለሁ። 2016ን ስታየው ኢትዮጵያ በዋና በዋና ነገሮች ላይ በቃ fail ያደረገችበት፣ እንደ ሀገርም እንደ መንግስትም እንደ ህብረተሰብም የወደቅንበት ነው። ዋናው ነገር የምልህ የፖለቲካ ስርዓቱ መውደቁ ነው። አጠቃላይ ሁሉን ነገር ይዞት እየወደቀ ያለው አሁን እንትን ስለሆነ አይደለም። By the way እኛ ዝም ብለን ፖለቲካ ዝም ብለን ስለምናወራ ብቻ አይደለም እኮ። የትም ሀገር ወሳኙ ነገር ፖለቲካው ነው። የፖለቲካ ስርዓቱ የተስማማ፣ የተመቸ፣ ለኢኮኖሚውም ለነጻነቱም ለምኑም ከሆነ የሀገር የተሻለ የበለጸገ ያደገ ይሆናል። በጣም ቀላል ነገር ነው እኮ፣ ምንም እኮ ብዙ እንትን ማድረግ አያስፈልግም። አሁን እዚህ አሁን እኛ የምንኖርባቸው የምዕራብ ሀገሮች የሚባሉት እኮ ፖለቲካቸው ስለተስተካከለ ነው እኮ ኢኮኖሚያቸው ደህና የሚሆነው። ህብረተሰቡ ደስ ብሎት በዓለም ምንድን ነው የሚባለው happiness index የሚባል አለ፣ የደስተኝነት index ምናምን ውስጥ በከፍተኛ ቁጥር የሚያስመዘግበው ለምንድን ነው? ፖለቲካቸው ሰላም ስለሆነ፣ ስለተረጋጋ ነው። እና በአጠቃላይ ኢትዮጵያ ባለፈው አመት 2016 እምልህ ዝም ብለህ ስናየው እኮ የሚደበቅ ነገር እኮ አይደለም እኮ። ውድቀ ዜናዎቹ ኢትዮጵያ ብድሯን መክፈል አልቻለችም። ኢትዮጵያ የ IMF ን እንትን ተገዳ ተቀብላ ብድር IMF ወሰደች። የኢትዮጵያ ኢኮኖሚ ምንም መንቀሳቀስ የማይችልበት ደረጃ ላይ ደረሰ። ኢትዮጵያ ከጎረቤቶቿ ጋር ግጭት ውስጥ ገባች። Almost ግጭት ውስጥ ማለት በፍጥጫ ውስጥ ገባች። በጂኦፖለቲካ ውስጥ በቀለበት እንድትከበብ የሆነችበት ሁኔታ ተፈጠረ። በኢትዮጵያ ህብረተሰቡ እኛ ድሮ የምናውቀው አንድ ሰው ከጎጃም ወይም ከትግራይ ተነስቶ የፈለገው ባሌ ጎባ ወይም ደግሞ ኢሉባቦር ወይም ደግሞ ሲዳሞ ክፍለ ሀገር የፈለገው በክልልም በምንም በክፍለ ሀገርም ብሎ ብቻ ሄዶ ሰርቶ ሰው ተገበያይቶ እንትን ብሎ የሚኖርበት ሁኔታ ነበር። ያ almost አሁን የማይቻልበት ደረጃ ነው የሆነው። ምናልባት ከአዲስ አበባ አንድ ቦታ አንድ ሌላ የኢትዮጵያ ከተማ ከመሄድ ይልቅ ከአዲስ አበባ South Africa መሄድ safe በጣም እንትን ያለበት ሁኔታ ነው ያለው። ኢትዮጵያ ውስጥ ብዙ ነገሮች የችግር ዘመን ነው። በቃ ይሄ ክፉ ቀን የሚባል ዘመን ነበር 1882 ምናምን አካባቢ በኢትዮጵያ ታሪክ በጣም መጥፎ ችግር የደረሰበት ዘመን ማለት ነው። እና ከዛ ጋር ሊነጻጸር የሚችል ዘመን አድርጌ ነው የማየው። ምክንያቱም በብዙ ነገር ኢትዮጵያን ስታያት የወደቀች፣ ብዙ ነገሮች በችግርነት ያለፉበት ዘመን ነው። ኢኮኖሚው ላይ ስመጣ ሲጀመር ኢኮኖሚው በደንብ manage በደንብ በትክክል መተዳደር፣ በተለይ በቂ የሆኑ የኢትዮጵያ ባለሙያዎች ያሉበት ሀገር፣ በቂ የሆኑ ብዙ professional በኢኮኖሚ ሙያ በኢኮኖሚ ሳይንስ ብዙ ደረጃ ያላቸው ሰዎች ደረጃ ያሉበት ሀገር ሆኖ ኢኮኖሚው እንደዚህ መጫወቻ ሲሆን ማየት በጣም የሚያሳዝን ነገር ነው። እና በዚህ የተነሳ ያው ብድራቸው መክፈል ከማይችሉ አራት ወይም ሶስት የአፍሪካ ሀገሮች ኢትዮጵያ አንዷ ሆናለች። ለስርዓቱ አብይ አህመድ ምንም ምንም ነገር አይደለም። ለሱ ኢትዮጵያ bankrupt ወይም ደግሞ እዳዋን መክፈል የማትችል ሀገር ሆና መታየቷ ለሱ ምንም እንትን አይደለም፣ እሱ ስልጣኑ ላይ እስከቆየ ድረስ ማለት ነው። እና ይሄ በራሱ በኢትዮጵያ በአጠቃላይ የውጭ በኢኮኖሚ ብድር የማግኘት እድሏ ላይ፣ በኢኮኖሚ በዓለም አቀፍ ንግዷ ላይ በመሳሰሉት ላይ ያለውን እንድምታ በጣም ቀላል አይደለም። ከዛ በኋላ ደግሞ የምናየው ነው። በየጊዜው መንግስት የኢኮኖሚ ማሻሻያ እርምጃ ብሎ ኢትዮጵያ የኢኮኖሚ ሉዓላዊነቷን፣ ኢትዮጵያ እንደ ሀገር በኢኮኖሚዋ ላይ፣ በኪሷ ላይ፣ በእኔ በምትለው እንትን ላይ መወሰን እንዳትችል የሚያደርግ ውል ነው ከዓለም ባንክ ጋር የፈጸመው። እና የዛ ደግሞ ውጤት አሁን እያየነው ነው። አሁን በቅርብ የሰማሁት እንትን አለ። ኢትዮጵያ ውስጥ የመብራት ዋጋ በዚህ ዓመት በዚህ ወር መሰለኝ የሚጀምረው የመብራት ዋጋ በጣም በብዙ እጥፍ እንደሚጨምር ነው የተነገረው። እንግዲህ ተመልከት፣ በኢትዮጵያ ህዝቡ ቦንድ ገዝቶ አባይ ግድብ ሲሰራ አገሪቷም ትለወጣለች፣ የእናንተም ህይወት ይለወጣል፣ መብራት ታገኛላችሁ ምናምን ተብሎ የተዘፈነለት ነገር ቀርቶ አሁን እንዲያውም ግድቡም ይለቅ አይለቅ አላውቅም፣ ግን እንትኑ የ energy በተለይ የዚህ የኃይል አቅርቦት እንትኑ ዋጋው በጣም ከፍተኛ የሆነበት ሁኔታ፣ ምክንያቱም እና ዓለም ባንክ አንደኛ ብድር ሲሰጡ የሚያስቀምጡት አንደኛው ቅድመ ሁኔታ ይሄ ነው። በነገራችን ላይ ውሃም ላይ ሊሆን ይችላል። አሁን ወደፊት ይመጣል። በሙሉ privatize አድርጉት ነው የሚሉት። በቃ በምንም መንገድ ይሄ በ public እንትን ላይ subsidized የሚደረግ፣ ድጎማ የሚደረግለት፣ በመንግስት የሚደገፍ እንትን ተቋም መኖር የለበትም የሚባል የ neoliberal ኢኮኖሚ አቋም ያለበት ሁኔታ ነው ያለው። እና አሁን እያየ ነው፣ እየቀመሰው ነው ያለው። አሁን ቅድም ስናወራ የነበረው በኢትዮጵያ የበዓል አከባበሩ እንትን ላይ አሁን የምናየው ትልቁ የዋጋ ንረቱ ድሮ እኔ አሁን ስሰማ በጣም ይገርመኛል። አሁን ዶሮ ስንት ሺህ ብር ገባ ምናምን ነገር ሲባል ዶሮ በአስራዎቹ እንግዲህ አርጅቼ ሊሆን ይችላል እና ዶሮ አስራ ምናምን ቤት ወይም 30 40 ቤት፣ I think እዛ ደረጃ አካባቢ ነው እኔ ከሀገር ቤት ስወጣ የነበረው እንትን። በግማ እኔ I don't know 500 መድረሱን አላስታውስም። 500 ብር ምናምን መድረሱን አላስታውስም። ይሄ እንግዲህ የምልህ ኢትዮጵያ በ10 እና በአስራ ምናምን ዓመት መካከል ያለው ልዩነት ማለት ነው። እና ይሄ የኢኮኖሚው ጫናው ሰውን እያደቀቀው ያለበት ሁኔታ ነው ያለው። ሰውን እያደቀቀው እና በቃ በጣም desperate የሆነ፣ በጣም አስከፊ የሆነ የኑሮ ሁኔታ እንዲኖርበት ያደረገበት ሁኔታ ነው ያለው። ኢንቨስትመንት ወደ ኢትዮጵያ ባለው የጸጥታ ሁኔታ ኢንቨስትመንት ወደ ኢትዮጵያ የማይገባበት ሁኔታ ነው ያለው። አዲስ ስራ መፍጠር በግልጽ ነው መንግስት ያስቀምጠው። የዛሬ ዓመት ከዚህ በኋላ የመንግስት መስሪያ ቤት በምንም መንገድ አዲስ አዲስ ቅጥር እንደማካሄድ። በነገራችን ላይ በጣም እኮ ታምር ነው እኮ፣ አንዳንዴ ኢትዮጵያ ውስጥ ኢኮኖሚ የለም የምለው ለዛ ነው። አዲስ ቅጥር ካልተካሄደ፣ አዲስ ኢንቨስትመንት ወደ ሀገር ውስጥ ካልገባ፣ ኢኮኖሚው በደንብ circulate ካላደረገ፣ ለምሳሌ በወለጋ ያለው ቡና ጎጃም መሸጥ ካልቻለ፣ ጎጃም የተገኘው ጤፍ ወደ ሀረር መሄድ ካልቻለ ምናምን ኢትዮጵያ እኮ እንደ ሀገር የተሳሰረ ኢኮኖሚ የሌለበት ሀገር ነው። ምክንያቱም የጸጥታ ሁኔታ አለ፣ ሁለተኛ ደግሞ ይሄ የብሔር ፖለቲካ የመሳሰሉት ነገሮች ማለት ነው። እና በኢኮኖሚው መስክ ያለው ውድቀት በጣም እንደ እንትኑን አገሪቷን አዝጋሚ በሆነ ሁኔታ ወደ በጣም በቃ ወደ ውድቀት ሊመራ የሚችል፣ ምክንያቱም ኢኮኖሚ በጣም ቀላል ነገር አይደለም። የእያንዳንዱን ሰው ህይወት፣ ኪስ ብቻ አይደለም by the way፣ ህይወት ላይ ተጽዕኖ ማሳደር የሚችል ነገር ነው። እና ይሄ በዚህ ደረጃ እኔ የኔ እንትን ትልቁ ድምዳሜ ምንድነው? የ mismanagement ችግር ነው። Mismanagement፣ ብቃት የሌላቸው ሰዎች፣ ስለ ኢኮኖሚው I think concept ኡም የሌላቸው፣ ስለ ሀገር እንትን የሌላቸው፣ በቃ በአጭር ጊዜ እይታ የተወሰኑ ሰዎች ናቸው እና በዚህ የተነሳ ኢኮኖሚ የወደቀበት ሁኔታ ነው ያለው። ሌላው በዚህ በዲፕሎማሲው ጂኦፖለቲካው መስክ ያው እንዳየነው ነው። የዛሬ ዓመት January 1 በፈረንጅ አቆጣጠር አብይ አህመድ በጣም አደገኛ gamble፣ አደገኛ ቁማር የሚመስል ነገር ውስጥ ገብቶ በጣም ጀብደኛ መሪ ነው ያለን። በነገራችን ላይ በዓለም ላይ እንደዚህ አይነት ጀብደኛ የሆነ የ geopolitical ቁማር risk የሚወስድ የለም እና አብይ አህመድ ይህን አይነት risk ወስዶ ማንም ያልደፈረውን ነው። በነገራችን ላይ የሶማሊላንድ 30 ዓመት አንድም ሀገር እውቅና ለመስጠት ያልደፈረው ሁሉም ምክንያት አለው። እንኳን የሶማሌላንድ ጎረቤቶች ቀርቶ፣ እንኳን የአፍሪካ ሀገሮች ቀርቶ ምዕራባውያኖች ፍላጎቱ እንኳን ኖሯቸው፣ አሜሪካኖች እኮ አንድ ሰሞን ዳር ዳር እያሉ ነበረ። እንትኑን አንድምታውን በአጠቃላይ በክልሉ ላይ፣ በአፍሪካ ላይ፣ በሌሎች ሀገሮች ላይ ያለውን አንድምታ በመፍራት ሁሉም የፈራውን ጉዳይ አብይ አህመድ ዘው ብሎ ገብቶ አንደኛ የሶማሊያን ፖለቲካ ተራመሰው፣ ሁለተኛ የኢትዮጵያን የጂኦፖለቲካ አቋም አደገኛ ሁኔታ ውስጥ እንዲከተት አደረገው። በታሪክ በጣም ኢትዮጵያ ላይ ብዙ ነገሮች ሊነሳባቸው የሚችሉ ኃይሎች ግብፅና ተርክን ወደ አፍሪካ ቀንድ አምጥቶ almost ሶማሊያን almost colonize ወደ ማድረግ ደረጃ የሚደርሱበት ሁኔታ ነው እንትን ያለው። እነዚህ ሰዎች አሁን ከሶማሊያ መንግስት ጋር እየተፈራረሙ ያሉት ውሎች ቀላል ቀላል ውሎች አይደሉም። የጸጥታ ውሎች፣ የወታደራዊ ውሎች የመሳሰሉት ነገሮች እኮ ነገ በእኛና በሶማሊያ መካከል፣ በኢትዮጵያና በሶማሊያ መካከል ችግር ቢፈጠር እኛ የምንዋጋው ከሶማሊያ ጋር አይደለም፣ ከግብፅና ከቱርክ ጋር ነው። እውነት ለመናገር እነዚህ ደግሞ ሀገሮች በራሳቸው በዚህ hardware military፣ በወታደራዊ ቁሳቁስ በምናምን ነገር የምንደራረስ አይደለም። ይሄ እንትን ለማድረግ አይደለም፣ ኢትዮጵያን ዝቅ ለማድረግ እንትን ለማድረግ አይደለም። በታሪካችን በእውነት እውነት ለመናገር በታሪካችን እንደዚህ አይነት ብዙ ጠላቶች ገጥመውናል። በ military hardware፣ በወታደራዊ ቁሳቁስ በጣም የሚልቁን ግን አሸንፈናቸዋል። ያሸነፍናቸው አንድ ነገር፣ አንዱ የኢትዮጵያውያን ትልቁ ኃይላችን አንድነታችን ነበር። ያ የለም አሁን ገባ። እንዲህ አይነት ነገር ውስጥ ስትገባ at least የሀገር ውስጡን አንድነት፣ የሀገር ውስጡን ሰላም፣ የሀገር ውስጡን ህብረት ጠብቀህ የኢትዮጵያ ሕዝብ አንድ እንዲሆን ነው፣ የኢትዮጵያ ሕዝብ አንድ ላይ እንዲቆም፣ በዚህ ጉዳይ ላይ አንድ አይነት አመለካከት እንዲኖር አድርገህ ነው የውጭ ጠላትን መከላከል የምትችለው። ከጦር መሳሪያው፣ ከትጥቁ፣ ከምኑ። አሁን ሰሞኑን እያየው ነው እነ ብርሃኑ ጁላ ምናምን ይሄ የተወሰነ እኮ አራት አምስት የ BM launcher ምናምን፣ የተወሰነ አውሮፕላኖች ምናምኖች እያሳዩ በቃ ኢትዮጵያ ማንም የሚመጣን ኃይል መደምሰስ ትችላለች ምናምን እያሉ ሲፎክሩ ሳይ no፣ ያ አይደለም። By the way ጠላትን መመከቻው ኃይል ያ አይደለም፣ የህዝብ አንድነት ነው። ኢትዮጵያ ውስጥ ያ ነገር አለ ወይ? በእውነት ለኢትዮጵያ ህልውና፣ ለኢትዮጵያ ነጻነት ትግል የቆመ መንግስት አለው? የራሱ ሉዓላዊነት የሚባለውን ነገር እንዲያውም በኋላ እናነሳዋለን፣ የሚያስቅ እንትን ስላለው ማለት ነው። ሉዓላዊነትን፣ የኢትዮጵያን ሉዓላዊነት፣ ኢትዮጵያ የምትባለውን እቺ የሁላችንም የሆነችውን ከክልል ከምናምን በላይ የሆነችውን ኢትዮጵያን ጥቅም ለማስከበር አንድ ለማድረግ የሚሰራ መንግስት አለ ወይ ሲባል የለም። እንደው በቀላሉ ለማስረዳት እኮ አዲስ አበባ ውስጥ ዋና ከተማ ውስጥ የኢትዮጵያን ባንዲራ፣ የኢትዮጵያን ሉዓላዊ ባንዲራ ለብሰህ እንኳን አንድ ነገር አድርገህ እኮ መሄድ የማትችልበት ሁኔታ እኮ ነው ያለው። እኔ በቅርብ በኢትዮጵያ ሄዶ የመጡ ሰዎች መኪና ላይ የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ሰዎች እነዚህ የጸጥታ እንትኖች አይተው እንዴት harass እንዳደረጓቸው የሚገልጹበት ሁኔታ ነው የነበረው። እና በዚህ ሁኔታ ነው ኢትዮጵያን ሉዓላዊነት የምናስከብረው። በዚህ ሁኔታ ነው አሁን ምስራቅ ምንድነው አፍሪካ ቀንድ ላይ ያለውን የ geopolitical ቀውስ የመጣብንን አደጋ መከላከል የምንችለው አይደለም። ትልቁ ኃይላችን ኢትዮጵያ በሚኒሊክም በለው በማንም በለው በመንግስቱም በለው በነወያኔም ጊዜም በለው ኢትዮጵያ ያካሄደቻቸውን በራሷ ላይ ጥቃት ተፈጽሞባት የደረሱባትን መከላከል የቻለችው ህዝቡን አንድ ማድረግ ሲቻል ነው። በኢትዮጵያ ብሔረተኝነት፣ በኢትዮጵያ nationalism ዙሪያ ማለት ነው። የኢትዮጵያ መንግስት ያ እንትን ብሏል። የዲፕሎማቲክ እንዲያውም ተከበብን እኮ አሁን እኮ። ያለፈው ጊዜ ነገር ያለው ጂኦፖለቲክስ ማለት እንደ chess game ማለት ነው። Chess game የግድ እኮ ፊት ለፊት ከዛ ከምትቀናቀነው ጋር ፊት ለፊት መገጣጠም የለብህም። ብቻ በሆነ ርቀት check ካረገ አለቀልህ። በቃ you are surrender ማድረግ ነው ያለብህ። እና ኢትዮጵያ በዲፕሎማሲው መስክ በጣም የወረደችበት፣ መውረድ ብቻ ሳይሆን በጣም ብዙ ነገሮች risk፣ ለራሷም risk፣ አሁን የሶማሌላንድ የሰጠችው እውቅና ነገ በኢትዮጵያ ላይ ምን መዘዝ ሊያስከትል እንደሚችል እንኳን አዙሮ ማየት የማይችል እንትን ነው ያለው። ይኸው በዚህ ሁኔታ ኢትዮጵያ የተገለለች፣ በብዙ መንገድ በዲፕሎማሲ መድረኩ የተገፋች፣ የሶማሊያ መንግስት በጣም ደካማ የተባለው የሶማሊያ መንግስት አቅሙን አጎልብቶ ኢትዮጵያ ላይ የዲፕሎማቲክ ጥቃት እየፈጸመ ያለበት ሁኔታ ነው ያለው እና ዲፕሎማሲው በዚህ መንገድ ነው ያለው። ሌላው ይሄ ማህበራዊ
ምናልባት መሰል ወደ ሌላው ከመሄድ በፊት እዚህ ላይ እንደው ተያያዥነት ካለው አንድ ላይ ሀሳብን እንድትገልጽ ነው። የሶማሌላንዱን ስታነሳ አሁን አፍሪካው ቀንድ ላይ ውጥረቱ እየተባባሰ የመጣው ነገርን በተመለከተ እንግዲህ አቋሞች ተወስደዋል በተለያዩ አካላት። አሁን ያገዛዙ ደጋፊዎች ብቻ ሳይሆኑ አብይን እንቃወማለን፣ አብይ ኢትዮጵያ ላይ ያመጣው መከራ ኢትዮጵያን ሊያፈርሳት ይችላል ብለው አቋም ይዘው የሚሰሩ አንዳንድ የሚዲያ ሰዎች፣ አንዳንድ አካላትም ጭምር አይ በዚህ ጊዜ ላይማ ከሱ ጋር መሆን ያለብን፣ ከሱ ጋር የምንጋራው ሀገር አለ፣ ከሱ ጋር የምንጋራው ኢትዮጵያዊነት አለ፣ ስለዚህ በዚህ ጊዜ ላይ ከሱ ጋር ነው መሆን ያለብን የሚል አቋም ይዘው ሌሎችን ደግሞ ምናልባትም እኛም በዛ ውስጥ ተካተናል። አሁን social media ላይ እናያለን ፎቶችን እየተለጠፈ ከካዲዎች ምድብ ተመድበን ኢትዮጵያን ከካዱት ውስጥ አንዱ ተደርገን ስማችን እየተነሳ ይገኛል። እሱን ፍርዱን ህዝብና ታሪክ ይሰጠዋል። ይህንንስ እንዴት ነው ማየት የምንችለው? ሰሞኑን ያው አዳዲስ ለውጦች አሉ። ሶማሌላንድ ይሄ ምንድነው የመግባቢያ ሰነዱ ወደ ተግባር ሊቀየር ከጫፍ ደርሷል የሚል መግለጫ እየሰጠች ነው። እንደዛ አይነት ምልክቶች እየታዩ ነው። ኢትዮጵያ ወደብ ልታገኝ ነው የሚልም በብርሃኑ ጁላ የተገለጸ ነገር አለ። ገፍተው ገፍተው ያንን የሶማሌላንዱን የመግባቢያ ሰነድ ተግባራዊ ለማድረግ ሊሆን የሚችሉ ምልክቶች እየታዩ ነው። አምባሳደር ከመሾም አንስቶ ወደ 8,000 የሚጠጋ የሶማሌላንድ መደበኛ ጦር በማሰልጠን በእነዚህ ምክንያቶች የአብይ አህመድ አገዛዝ ፍላጎቱን፣ ውሳኔውን፣ ነገ ሊያደርግ የሚችለውን ነገር እያሳወቀ ነው። በአንጻሩ ግብፅ ያው ያስገባችው ነገር አለ፣ እሱ አልገባም የሚል መግለጫ በሶማሊያ ባለስልጣናት እየተሰጠ ነው። እኛ ጋር የገባ የሌላ ሀገር ወታደር የለም እየተባለ ነው። በአንጻሩ ቱርክ ደግሞ የሚሳኤል መተኮሻ፣ ሌሎች ሌሎች በጣም ከባድ መሳሪያ ማንቀሳቀሻ site ሶማሊያ ላይ ልትገነባ መሆኑ ታውቋል። ነገሮች እየተካረሩ ሊመጡ ይችላሉ። ይሄ ሁሉ ግን አብይ አህመድ ነካክቶ ነው። የሰው አጥር ነክቶ ነው። የሰው አጥር ነክቶ ለምን ሌሎች እንደዚህ ሆኑ ብለህ መከራከር አትችልም። መጀመሪያ ይሄንን የሶማሌላንዱን የመግባቢያ ሰነድ ብትስብና ውድቅ ብታደርግ ይሄ ሁሉ ነገር እኮ ይረግባል። ሶማሊያ እኮ እንደ ሀገር መንቀሳቀስ ያልቻለችውን ሀገር እንድትመስል ያደረገው አብይ አህመድ ነው። አጀንዳ ሰጣት። ይህን አጀንዳ ይዛ በመላው ዓለም ሮጠች፣ ዘለለች፣ የፈለገችውን አደረገች። ዓለምም ከጎኗ ቆመ። ዛሬ እኛ ምንድነው aggressor ነው የሚባለው፣ ጠብጫሪ፣ ምንድነው ቀውስ ፈጣሪ እየተደረግን እየታየን ነው። በታሪክ እንዲህ አይነት ስም ለእኛ ተሰጥቶ የሚያውቅ አልነበረም። ለማንኛውም ማን ነው ከሃዲው? ማን ነው ባንዳው? መስፍን።
መሳይ፣ ምልህ ኢትዮጵያ ውስጥ ምልህ 6 ዓመት እኮ አሁን በጣም በጣም ግልጽ ሆኗል። ሲጀመር አብይ አህመድ አንደኛ የሞራል ለከት የሌለው እንትን እንደሆነ The New Yorker ላይ ነው አይደለ የሰጠው፣ ለአሜሪካን እሞታለሁ የሚል። በነገራችን ላይ እንዲህ አይነት መሪ ሌላ ቦታ ሌላ ሀገር ቢገኝ በሚቀጥለው ቀን ፓርላማው ተሰብስቦ ያባርረዋል። በሀገር ክህደት ወንጀልም ይከሰሳል። ልትል አትችልም፣ ልታስብም አትችልም። እኔ ለሌላ ሀገር የፈለገው ሀያል ሌላ ሀያል ቢሆን ምናምን ቢሆን ልትል አትችልም። እና እኔ ለእናንተ ልሞታለሁ ምናምን በዚህ ደረጃ እንትን ያለ ክህደት እኔ አይደለሁም፣ ራሱን ነው confirm ያደረገው፣ ያረጋገጠው፣ ከሃዲነቱን ያረጋገጠው። በኢትዮጵያ ለራሱ ኢትዮጵያ ለሚላት ሀገር ሳይሆን ለሌላ ሀገር ለመሞት የተዘጋጀ መሪ ያለው ምናልባት በዓለም ላይ ኢትዮጵያ ውስጥ ነው። እና ከዚህ ነው የሚጀምረው። ባለፉት 5-6 ዓመታት በኢትዮጵያ ጥቅም፣ በኢትዮጵያ ዘላቂ ብሔራዊ ጥቅሞች ላይ የተፈጸሙትን ደባዎች፣ የተፈጸሙትን ክህደቶች አንድ በአንድ እኮ ብናይ የአብይ አህመድ የክህደትን record ነው የሚያሳየን በብዙ ነገሮች፣ በኢትዮጵያ ጥቅም ላይ፣ በዚህ ባለፈው 2 ዓመት የትግራይ ጦርነቱ ላይ የነበረው የአብይ አህመድ የነበረው ሁኔታ፣ የነበረው ህዝቡ የመነሳሳት ሁኔታ፣ በኋላ አብይ አህመድ የፈጸመው ክህደት፣ ያ የፈጸመው ክህደት ደግሞ ያስከተለው ጣጣን ደግሞ ላየ ሰው እንትን ነው። ወታደሮች ተመልከት፣ የሰሜን እዝ የሚባሉ እንትኖች ወታደሮች እኮ አሁንም ድረስ እኮ ታስረው መንግስትን ያላቃቸው እያለ የካደ ያለበት ሁኔታ ነው ያለው። በጭራሽ እንትን ነው። እና በክህደት record ተውት፣ ይሄን ነገር እንትን አንበለው። ሌላ ይሄ ወደዚህ ችግር ደግሞ ስንመጣ እውነት ለመናገር እኔ አሁን የማምነው ነገር እሱ ነው። ችግሩን ከፈጠረው አካል ጋር ሆነ መፍትሄ ልታገኝ አትችልም። Logical ም አይደለም። በነገራችን አብይ አህመድ ባለፉት 6 ዓመታት ስልጣን ላይ በቆየባቸው ዓመታት ሶስት የሀገር ውስጥ ጦርነቶችና አንድ ደግሞ አሁን ዓለም አቀፍ ቀውስ የፈጠረ መሪ ነው። ችግሩን ከፈጠረ አካል መሪ ጋር ሆነ አይ አሁን የኢትዮጵያ ሉዓላዊነት እንትን ስለሆነ ሉዓላዊነታችንን እንትን አንልም ብለህ ምን ሌላ ችግር ለመፍጠር ነው?
አየነው እኮ፣ አየነው እኮ። ስለዚህ ችግሩን ከፈጠረው አካል ጋር ሆነ መፍትሄ እናገኛለን፣ የኢትዮጵያን ብሔራዊ ጥቅም በዘላቂነት እናስከብራለን ብሎ እንደው ይሄ ሉዓላዊነትን እንደ ሽፋን እንደ እንትን ተጠቅሞ እንትን ማድረግ የሚሰራ እንትን አይደለም፣ logical አይደለም። እኔም እንደዛ ብትለኝ ልል አልችልም። ምክንያቱም መጀመሪያ መነጋገር ያለብን ይሄ ቀውስ እንዴት ተፈጠረ፣ ማን ፈጠረው፣ እንዴት መፈታት አለበት ብለን እዚህ ላይ ግልጽ ነገር መኖር አለበት። አይ የበጠበጠው አካል ተመልሶ መፍትሄውን እሱ ስለሚያመጣው የኢትዮጵያ እንትን ስለሆነ ከእሱ ጋር እንሰለፍና መስዋዕትነት እንክፈልና በገንዘብም በህይወትም በምንም እንክፈልና ኢትዮጵያን እንታደጋት የሚለው እድሜውን እናራዝመው ነው እኮ። እንደዚህ የሚሉ ሰዎች የምናውቃቸው ሰዎች ናቸው። በእውነት ለመናገር ለኢትዮጵያ ሉዓላዊነት አስበው አይደለም፣ ለአብይ አህመድ ስልጣን መቀጠል አስበው ነው። ደግሞ ሁሉም አምባገነን አገዛዞች ይሄን የሚጠቀሙበት ስልት ነው። በነገራችን ላይ ይሄ በቃ የሉዓላዊነት ጉዳይ ነው። በቃ ከዚህ በኋላ በሉዓላዊነት ጉዳይ ላይ አንድ ላይ መቆም አለብን የሚባል ምናምን ነገር ነው እንትኖች። አንዳንድ ሀገሮች እንደዚህ አይነት ችግር ሲገጥማቸው መጀመሪያ የሚያደርጉት የብሔራዊ አንድነት መንግስት የሚባል፣ የቀውስ መንግስት የሚባል፣ ያንን ችግር ለመወጣት የሚያስችል የጋራ መንግስት፣ ሁሉም ሰው የሚስማማበት፣ ሁሉም ሰው እንዲተማመን የሚያደርግ መንግስት መመስረት ነው። እኔ አሁን የትኛው ኢትዮጵያዊ ነው፣ እውነቴን ነው የምልህ፣ የትኛው ኢትዮጵያዊ ነው አብይ አህመድን አምኖ እንደገና አሁን ሌላ risk እንትን ውስጥ የሚገባው ነው? መጀመሪያ እንነጋገር። ችግሩን የፈጠረው ማን ነው? ችግሩ ለምን እዚህ ደረጃ ደረሰ? ስለዚህ መፍትሄው እንዴት ነው የምናገኘው? እኔ ችግሩን ከፈጠረው አካል ጋር ሆኜ መፍትሄ አገኛለሁ ካልኩ እኔ ነኝ ችግር ያለብኝ፣ እሱ አይደለም። እና ይሄ ሉዓላዊነት የሚባለው ሽፋን እንትን ነው፣ ተራ ፕሮፓጋንዳ ነው። እኔ አይቼዋለሁ ስዕሉ ምናምን። ደግሞ ሰሞኑን ለምን መሰለህ የኢትዮጵያ ሕዝብ በሉዓላዊነት ጉዳይ ላይ ስሱ ነው። በቀላሉ ስሜቱ ይነሳል፣ እንትን ይላል። ሁሉን ነገር ርግፍ አድርጎ ትቶ እንትን ይላል። መጀመሪያ confidence ይኖር ነው። ለምሳሌ አንድ ታሪክ አለ። የኢትዮጵያ 1896፣ 1888 ነው በኢትዮጵያ አቆጣጠር። የአድዋ ጦርነት ከመካሄዱ አንድ አመት ነው አንድ ምናምን ቀደም ብሎ ታውቃለህ፣ የትግራይ መሳፍንት ከአጼ ከሸዋ መሳፍንት ጋር በጣም የስልጣን ቁርቋሶ ትልቅ እንትን ነበራቸው፣ ቅሬታ ነበራቸው። ጣሊያን ከኤርትራ ተነስቶ ትግራይ አድዋ አልፎ ምናምን እንትን ሲል የትግራይ መሳፍንት ገባቸው። ይሄ ነገር የስልጣን እንትን አይደለም፣ የሀገር የህልውና ጉዳይ ነው፣ የህልውና የማንነታችን ጉዳይ ነው ብለው አዲስ አበባ ነው ራስ መንገሻ ምኒልክ ቤተ መንግስት መጥተው ከምኒልክ ጋር ታርቀው እንዲያውም ይቅርታ ይቅርታ አድርጉልኝ ብለው ድንጋይ ተሸክመው አንድ ሆነው የትግራይ መሳፍንት፣ የሸዋ መሳፍንት፣ የጎጃም መሳፍንት አንድ ሆነው እንትን ብለው፣ ምክንያቱም በምኒልክ መሪነት ያምኑ ነበረ። ምኒልክ ኢትዮጵያን ህልውና ላይ ምንም እንትን የሚጠረጠር እንትን የለውም። Record ኡ ምናምኑ ንጹህ ነው። ስለዚህ ከሱ ጋር ቆመን የመጣውን የውጭ ጠላት መከላከል አለብን ብለው ተማምነው ያው የምታየው የአድዋ ትልቅ ድል እንዲገኝ ተደርጓል። አሁን ባለው ሁኔታ እኔ የምልህ ማን ነው አብይ አህመድን የኢትዮጵያን ሉዓላዊነት የማስከበር ብቃት አለው ብሎ የሚያስበው? ተመልከት፣ በኢኮኖሚው እያሳየ ያለውን ይሄ low performance በጣም የወደቀ እኮ ነው። እኔ የምልህ elementary፣ በጣም የ elementary ኢኮኖሚ ተማሪ እንኳን የማይሳሳታቸውን ስህተቶች እየሰራ ያለ መንግስት እኮ ነው። ይሄንን ሰውዬ ነው እንዴ አምነህ አይ በቃ የሉዓላዊነት ጉዳይ ስለሆነ ሁሉን ነገር እርግፍ አድርገን ትተን አብረናቸው እንቁም ማለት የእሱ ችግር አይደለም፣ ያንተ ችግር ነው እንደዛ የሚሆነው። የኢትዮጵያ ውስጥ አሁን የመጣው አደጋ፣ የኢትዮጵያ ጂኦፖለቲካ አሁን የገባችበት አጣብቂኝ ቀውስ መፈታት የሚቻለው መጀመሪያ ኢትዮጵያኖች ቁጭ ብለው የብሔራዊ አንድነት መንግስት እንዴት ነው የምናቋቋመው? ይሄን ችግር እንዴት ነው የምንከላከለው በጋራ with or without አብይ አህመድ። በነገራችን ላይ እሱ ነው ምንም በዚህ ጉዳይ ላይ ይሉንታም ሊኖር አይገባም። ምክንያቱም እንዴ ይሄ ሰውዬ ገና ገና ሌላም ችግር ይፈጥራል። የኢትዮጵያ ጦርነት እንዳልኩ ነው። በሀገር ውስጥ ጦርነት በ6 ዓመት ውስጥ በሀገር ውስጥ ሶስት ጦርነቶች፣ በጣም አውዳሚ ጦርነቶች፣ ሁለቱ እስከ አሁንም active ናቸው። ኦሮሚያ ክልልና አማራ ክልል እየተካሄዱ ያሉት። ትግራይ ውስጥ የተካሄደው ጦርነትን አስቡ። በነገራችን ላይ መሪዎች ትልቁ እንትናቸው አንድ የፖለቲካ መሪ፣ ፖለቲካ ማለት ያ ነው እኮ፣ ጦርነትን ማስቀረት ነው እኮ። የፖለቲካ leadership ማለት በአንድ ሀገር ውስጥ ያሉ ቅራኔዎች ተጋግለው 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 ወደ ግጭትና ወደ ጦርነት እንዳይሄዱ በፖለቲካና በዲፕሎማሲ ነገሮችን የመፍታት ችሎታ ነው እኮ። ትልቅ ሁሉም መሪዎች፣ ትልቅ መሪዎች፣ ጥበበኛ መሪን የሚያሰኘው ያ ነው። በዓለም ላይ የምናያቸው ብዙዎቹ ትልልቅ መሪዎች፣ አስተዋይ መሪዎች ባሉባቸው ሀገሮች በሙሉ ጦርነት ምንም እንትን ነው፣ ታሪክ ነው፣ የለም፣ ሊሆን አይችልም። አስተዋይ ያልሆኑ ያልበሰሉ ቅዠታም መሪዎች ደግሞ ባሉባቸው ሀገሮች ጦርነት ልክ በቃ የዕለት ተግባር ነው። አብይ አህመድን ካየኸው ከመጣበት ጊዜ እኔ የማምነው እሱ ነው። የትግራይ የዛሬ 2 ዓመት የተካሄደው የትግራይ ጦርነት avoidable ነው፣ ማስቀረት የሚቻል ጦርነት ነው። አማራ ክልል ውስጥ አሁን እየተካሄደ ያለው ነገር ማስቀረት የሚቻል ነገር ነው። ለኦሮሞ ክልል ውስጥ አሁን የኦነግ ሸኔ ምናምን የሚባለው እንቅስቃሴ ማስቀረት የሚቻል እንትን ነው። የዚህ ሁላ ችግር እንትኑ ያለው ምንድነው? አብይ አህመድ የ political ነገሮችን ፖለቲካዊ በሆነ መንገድ የመፍታት አቅሙ በጣም ደካማ ስለሆነ ነው። ይሄንን መሪ እንደገና ትልቅ የሆነው ውስብስብ ከዚህ ከሀገር ውስጥ እንትን የበለጠ ውስብስብ የሆነውን የ geopolitical ችግር ይፈታል ብለህ አምነው ከሱ ጋር እንደገና መሰለፍ ማለት እኮ እብደት ነው። ዝም ብሎ ከንቱ መስዋዕትነት መክፈል ማለት ነው። እውነቴን ነው የምልህ፣ ከንቱ መስዋዕትነት መክፈል ነው። ቅድም ያልኩ ደግሞ መርሳት የለብህ ነገር ኢትዮጵያ ከዚህ ቀደም በዚህ በ hardware፣ በወታደራዊ ቁሳቁስ፣ በአየር ኃይል፣ በምናም በምናም በጣም እንግዲህ ጣሊያንን አስበው ሌሎችንም አስበው ጉልበት ያላቸው ኃይሎችን አገሮችን ወይም ደግሞ ጠላቶችን አሸንፋ ነፃነቷን ያስከበረችው ያ ከነሱ ጋር የተመጣጠነ የጦር መሳሪያ ስለነበራት አይደለም። አሁን አንዳንድ ሰዎች ስለ ግብጽ ሲያወሩ ሰማለሁ። የግብጽ ይሄን ያህል 700 አውሮፕላን አላት፣ ኢትዮጵያ 20 አውሮፕላን አላት፣ ቱርክ ይሄን ምናምን። No፣ እሱ አይደለም እንትኑ። ትልቁ የማሸነፊያ እንትን ፎርሙላ ያለው ህዝቡን አንድ አድርገው ህዝቡ ተማምኖ በቃ የአገር የተነካች ብሎ በአንድ እንትን በአንድ ስሜት በአንድ እንትን ሲነሳ ማስቻል ነው። ይሄንን ህዝብ ከፋፍሎታል እኮ አብይ አህመድ ከፋፍሎታል እኮ። የኔ ስልጣን ቢነካ ሮጦ የሚመጡ ሰዎች አሉ ብሎ በአንድ በኩል የመደባቸው ሰዎች አሉ። ስልጣኔን ሊቀናቀኑ ይችላሉ ብሎ ደግሞ ከአዲስ አበባ በሆነ ርቀት ወደ አዲስ አበባ ወደ ዋና ከተማ እንዳይገቡ የሚታገዱ ሰዎች እኮ አሉ። ይሄንን ህዝብ እንዴት ነው ከፋፍለም? ተመልከት። ትግራይ ውስጥ ኩርፊያ አለ፣ ትልቅ ኩርፊያ አለ። ጦርነቱን እንትን ቢልም ትግራይ ውስጥ፣ አማራ ክልል ውስጥ ይኸው አሁን ጦርነት ከኩርፊያ ያለፈ ጦርነት እየተካሄደ ያለበት ሁኔታ ነው ያለው። የኦሮሞ elite የተወሰኑ በሱ ስር ካሉ ይሄ የተወሰነ ምንድነው የሚባለው የዕለት እንትን ከሚወረወርላቸው ሰዎች በስተቀር አብዛኛው አኩርፎ ነው ያለው። ይሄ በሆነበት ሁኔታ እንዴት ነው አሁን የመጣውን ይሄ በተወሳሰበ የ geopolitical አደጋ አብይ አህመድ ይፈታል ብለን እንትን የምትለው? እና ይሄ ከንቱ ነው። ወይ እኔና አንተ ሁላችን አገራችን እንወዳለን። ምናልባት ይሄ አሁን እኛን የሚከሱን ከነሱ የበለጠ ለኢትዮጵያ ፍቅር ያለን፣ ለኢትዮጵያ ሉዓላዊነት ተቆርቋሪ ያለን እኛ ነን። የትም ቦታ ሄደን ማስመስከር የለብንም። ታሪካችን ራሱ ይናገራል። ነገር ግን እኛ ከእውነታው ጋር የምንሄድ፣ ሁኔታውን የምናይ፣ ለኢትዮጵያ ሉዓላዊነት የኢትዮጵያ ብሔራዊ ጥቅም በዘላቂነት እንዴት መከበር አለበት ብለን የምናስብ ሰዎች ነው። ዝም ብለን ሳናስብም ገብተን የ cannon fodder ይሄ ዝም ብሎ የስርዓቱ ብቻ በፈለገው ጊዜ አንዴ ወደዚህ የሚተኩሰን ወደዚህ የሚተኩሰን ሰዎች አይደለም እና ይሄ ምንም የትም የማያስኬድ ክርክር ነው። ይሄ አንደኛው ነው ጂኦፖለቲካ። ሌላው በማህበራዊ መስኩ ቅድም እንዳልኩ ነው። የአንድ ሀገር ምንድን ነው መስተጋብር የሚባል ነገር አለ። ቅድም አሁን ስለ ኢኮኖሚ አንስቻለሁ፣ ዲፕሎማሲ እና geopolitical አንስቻለሁ። ይሄኛው በማህበራዊ መስክ እንትን ነው። ኢትዮጵያ ውስጥ አሁን ሰው ከአንድ ቦታ ሄዶ አንድ ቦታ መዝናናት ምናምን አይደለም፣ ሰርቶ እንትን ማድረግ ምንም ነገር በሰላም ወጥቶ አሁን እኮ ምንድን ነው የሚባለው አሉ፣ ሰው ወደ ክፍለ ሀገር ሊወጣ ሲል እንትን ይባላል አሉ፣ ስለት ሁላ አለ አሉ። አሁን ሰማሁ በቃ ሰው በሰላም ይመልስ። ልክ ምንድን ነው የሚባለው በጣም ሩቅ ሀገር ሄደህ የምትመጣ የሆነ ወይም ደግሞ የሆነ ጦር ሜዳ ሄደህ የምትመለስ ነው የሚመስለው አሉ። የሆነ ቦታ አዲስ አበባ ደብረ ምንድን ነው የሚባለው ፊቼ ወይም ደግሞ የሆነ ቦታ ደርሼ እመጣለሁ ወይም ደግሞ ሐዋሳ ደርሼ መጣሁ የምትል ከሆነ ሰው በቃ እንትን በጥፍሩ ቆሞ እየጸለየ ነው የሚጠብቀው አሉ። ችግሩ እኮ ያ ነው። በዚህ በኢትዮጵያ ውስጥ አሁን ይሄ መስተጋብር የሚባለው ነገር እንዲጠፋ ያደረገው አንድ ችግር ገና እንደተጀመረ ይሄ ኢትዮጵያ ውስጥ የነበረው እገታ፣ አውቶቡስ አቁሞ መዝረፍ፣ ብሔርን ለይቶ መጨፍጨፍ ምናምን ገና የዛሬ 6 ዓመት እንደዚህ ሲባል ሞት አታዳንቁ፣ ሞት በእኛ አልተጀመረም፣ ካሊፎርኒያ እንደዚህ ነበረ፣ እዚህ ቦታ እንዲሆነው ተፈጥሮ ነበረ እያለ እንትኑን አለማመደ። በቃ ምንም normal ነው፣ በቃ ኢትዮጵያ ውስጥ ልክ እንደ ማንኛውም እንዳዘቦት ነገር ነው ብሎ እንትን አደረገ እና አሁን ያ አሁን ከቁጥጥር ውጭ ወጥቶ በዓለም አቀፍ የመገናኛ ብዙሃን ሳይቀሩ ኢትዮጵያ ውስጥ እንደ pandemic በቃ ተስፋፍቷል። የዚህ የእገታ ነገር ኢትዮጵያ ውስጥ ከቁጥጥር ውጭ ወጥቷል ተብሎ የመገለጽ ደረጃ ላይ የደረሰበት ሁኔታ ነው ያለው እና ሰው ፈርቶ ነው ያለው።
በገዛ አገሩ ማለት ነው። በቃ ከገዛ አገሩ ወጥቶ አንድ ቦታ ተንቀሳቅሶ እንዳይሄድ ፈርቶ ቤቱ ተከርችሞ ነው ያለው። አንድ ቦታ ተከርችሞ ነው ያለው እና ይሄ ደግሞ አስበው በኢኮኖሚው ላይ፣ በማህበራዊ ግንኙነቱ ላይ፣ በብዙ ነገር ላይ የሚያደርሰው ተጽዕኖ ቀላል አይደለም፣ ቀላል አይደለም። ሌላው የማህበራዊ እንትን በየቦታው የምንሰማው ነገር ነው። የዛሬ በዚህ ዓመት ነው አይደለ የሾኔ የሆነ አንዳንድ የመንግስት ሆስፒታሎች ለሰራተኞቻቸው የሚከፍሉት ደሞዝ አቅቷቸው አቁንት ብለው ሰራተኞች ስራ እያቆሙ ሌላ ስራ እየሰሩ ያለበት ሁኔታ ነው ያለው። እንግዲህ የመጨረሻው አንድ መንግስት ማድረግ የሚገባው ነገር ያ ነው፣ ህብረተሰብ ጤናን እንትን ማስከበር ማለት ነው፣ በማህበራዊ መስክ ማለት ነው። ይኸው አሁን ደግሞ የዛሬ 3 ቀን ነው ምናምን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በጣም ነው ሳስብበት ነበርና በቃ ይሄን ያህል ነው፣ ይሄን ያህል ተማሪ አሳለፍን፣ ከተፈተነው ውስጥ 5% ነው ስንት percent ነው ቁጥሩን exactly አሁን በደንብ exact ነው 5% ብቻ ነው ያለፈው ብለው ልክ በኩራት እንትን ማለት ነው። በቃ ተማሪ ይመጣል የመንግስት ፖሊሲ እስኪመስል ድረስ ማለት ነው። ደግሞ እንትን አይደለም እኮ በነገራችን ላይ እንዲህ አይነት ነገር አንድ ሀገር ውስጥ ሲከሰት መንግስት ራሱን ነው መፈተሽ ያለበት እንጂ የተማሪዎቹ ስንፍና ወይም ጉብዝና አድርጎ እንትን ማየት የለበትም። አሁን ኢትዮጵያ ውስጥ የምታየው ነገር እነዚህ ይሄ 95% የወደቀ ያልተሳካለትን እንትን ራሱን እንትኑን blame ኡን ይሄ ጥፋቱን ወደ እነሱ ነው የገፉ። በጣም ነው እኮ የሚያሳዝነው። ይሄ የ system የስርዓት ውድቀት የሚያሳይ ነው። እነዚህ ልጆች ምን ያድርጉ? ጥሩ facility ከሌለ፣ ሰላም ከሌለ፣ አስተማሪዎች ጥሩ ደሞዝ፣ ጥሩ ገንዘብ ካላገኙ፣ ብቃታቸው በየጊዜው የማይሻሻል ከሆነ ምን አይነት ነገር ነው የምጠብቀው? እንትን እኮ ነው ልክ ይሄ መሳይ የሆነ ነገር ምርት አሁን ለምሳሌ ዳቦ ለማምረት የግድ ዱቄት ያስፈልግሃል፣ ዘይት ያስፈልግሃል ምናምን ነገር። እነዛ ነገር ካላስገባ ዳቦ ልታገኝ አትችልም አይደለም። ግብአት ከሌለ ውጤት ነገር የሚባል መጠበቅ የለብህም። አሁን የትምህርት ፖሊሲው፣ አሁን የትምህርት ሚኒስትር ዝም ብዬ ሳይሆን እንትን የሚሉት ምንድነው? በቃ ተማሪዎች ወደቁ ምናምን ነገር፣ ዳቦ የለም ምናምን ነገር። እንዴ መጀመሪያ እንትኑን ግብአቱን ማስገባት ያስፈልጋል እኮ። የትምህርት ጥራቱን ለማሻሻል የተሰራ ስራ አለ ወይ? ፈተና ላይ ብቻ እየጠበቁ ጭንቅላታቸው ማለት ነው። በጣም ነው የሚያሳዝነው። የምልህ by the way ትልቅ ውድቀት ነው። እነዚህ ልጆች ምን ያድርጉ? ምንድነው ማድረግ የሚችሉት? ጥራት በሌለው ትምህርት ሁኔታ ውስጥ የተማሩ፣ ሰላም በሌለበት ሁኔታ፣ በነገራችን ላይ ስነልቦና ጫናው ራሱ አሁን በኢትዮጵያ ውስጥ ባለው የሰላም እጦት ምክንያት ያለው ስነልቦና ጫና ምን ያህሉ ተማሪ ነው በሰላም ተረጋግቶ ትምህርቱን የሚከታተለው? ዛሬ እዚህ አካባቢ ጦርነት ካለ ዘንድ ምናምን ነገር እና ልክ እንትኑ ጥፋቱ በሙሉ የተማሪዎቹ እንደሆነ አድርጎ አሁን ትምህርት ሚኒስቴር ሲናገር ሰምቼ በቃ ስለ ብርሃኑም በሌላም ጊዜ የምናነሳው ይመስለኛል። እና እንትኑን አነባበቡ የትምህርት ሚኒስቴሩ መግለጫ በቃ like በቃ እኛ እንትኑ ይሄን ያህል ጥለናል እና ልክ አንድ ፋብሪካ ምርታችን በዚህ አድጓል እንደሚለው ትምህርት ሚኒስቴር ደግሞ ብቃቱን የሚታየው ይሄን ያህል ተማሪ ጥለናል በሚል እንትን ሆኗል። እና በአጠቃላይ ይሄ የኢትዮጵያ አጠቃላይ የችግሩ መገለጫ እንትን ነው። እና እኔ በብዙ መንገድ ነው አሁን የ2016 የውድቀት ዓመት ነው የሚባለው። አሁን ቅድም ያልከው በኢኮኖሚ ያነሳ ነው አለ፣ በዲፕሎማሲ በጂኦፖለቲካ ያነሳ ነው አለ፣ በዚህ ደግሞ በማህበራዊ መስክ ያነሳ ነው ነገር አለ። ጦርነቱ ኢትዮጵያ ውስጥ እየተካሄደ ያለው ጦርነት ደግሞ almost ምን ትላለህ? ምልህ እኮ ከዚህ ቀደም ተናግረናል። አብይ አህመድ እኮ የአዲስ አበባ ከንቲባ ነው። Almost አሁን እኮ almost እንደዛ ሆኗል እኮ። እንዳልኩ አብይ አህመድ ወለጋ ሲሄድ ወይም ደግሞ የሆነ ጎንደር ሲሄድ እኮ ልክ እንደ ትልቅ ዜና የሆነ የጎረቤት ሀገር እንደ ጎበኘ ተደርጎ እኮ ነው፣ እንደ ብርቅ ነገር ነው የሚደረገው። ምክንያቱም ቁጥጥር የለውም። ቁጥጥር ስለሌለው ዛሬ ኦነግ ሸኔ ይነሳና ለ3 ቀን የሚቆይ የትራንስፖርት አዋጅ፣ የትራንስፖርት ማዕቀብ አዋጅ ጥያለሁ ምናምን ይላል። ምን መንግስት፣ ማዕከላዊ መንግስቱ አብይ አህመድ የሚመራው የብልጽግና መንግስት እንደሌለ እኮ ነው የሚያሳይ መሬት ላይ። ፋኖ ተነስቶ አይታል። የጎጃም ፋኖ፣ ያኔ የአማራ ፋኖ effective በሆነ መንገድ አማራ ክልል ውስጥ እንቅስቃሴ እንዲቆም ተደረገ እና ያለው ግጭት፣ ያለው political tension ምልህ በግጭት ደረጃ እንዲያውም አሁን እኮ ከግጭት አልፎ አሁን ጦርነት literally አሁን በኋላ እንመጣበታለን። ጎንደር ላይ አይምባ ላይ የተካሄደው ዘመቻ፣ የመተማው እንትን፣ አሁን ደግሞ ሰሜን ወሎ እየተካሄደ ያለው ሁኔታ፣ ትላንትና አምባሰል ተራራን የተቆጣጠረበት ሁኔታ ምናምን ነገር ስታየው almost በቃ ኢትዮጵያ የለየለት ትልቅ የሆነ ጦርነት እየተካሄደ ያለበት ሀገር ነው። ትልቅ የሆነ ጦርነት ዓለም አቀፍ ትኩረት ለምን እንዳልተሰጠው አላውቅም እንጂ እኮ በጣም ትልቅ ጦርነት እየተካሄደበት ያለበት ሁኔታ ነው ያለው። እና በዚህም መንገድ በጸጥታም መንገድ ኢትዮጵያ failed ማለት failed state የሚባለው መንግስት አገሩ መቆጣጠር የማይችልበት፣ ሰራዊቱ እንደዚህ በመቶዎች በሺዎች በኮር ደረጃ ነው አይደል አሁን ጎንደር ላይ ተመታ የተባለው፣ ተመቶ ተማርኮ ሲነዳ የሚታይበት ሁኔታ ውስጥ ያለንበት ሁኔታ ነው ያለው። እና በብዙ መንገድ 2016ን ስታየው ውድቀት ነው። የዚህ ደግሞ ውድቀት እንትኑ ጥቅሉ ማሰሪያው ፖለቲካው ነው፣ የፖለቲካው መነሻ ነው። ብቃት የሌላቸው የፖለቲካ መሪዎች፣ ብቃት የሌላቸው፣ ምንም የኢኮኖሚ ራዕይ የሌላቸው መሪዎች የሚመሩት ሀገር ከዚህ የበለጠም ሊሆን ይችላል። እንትኑ በቃ የእንትኑ የመሪዎቻችን እንትን እሱ ነው። ቅድም እንዳልኩ ነው። አንድ ፖለቲከኛ ወይም ደግሞ የአንዳንድ የፖለቲካ መሪዎች ትልቁ ችሎታው ጦርነትን ማስቀረት መቻል። እያንዳንዱ ማህበረሰብ ውስጥ ብዙ contradiction ኖች አሉ፣ ቅራኔዎች አሉ። ስለዚህ የእነዚህ ሰዎች የፖለቲካ ችሎታ የሚወሰነው ምንድነው? እነዛን ቅራኔዎች አቻችሎ ያን ሀገር አንድ አድርጎ ይዞ የመሄድ የማራመድ ችሎታ ነው። የብሔር ልዩነት አለ፣ የሃይማኖት ልዩነት አለ፣ የመደብ ልዩነት አለ፣ የተለያዩ የጥቅማ ጥቅም ልዩነቶች አሉ። የፖለቲካ መሪ ስትሆን እነዚህ interest ኦች ፍላጎቶችን አንዱ አንዱን እንዳይጫኑ፣ አንዱ አንዱ ላይ የበለጠ እንትን እንዳይል አድርገህ ሚዛን ጠብቀህ ማስኬድ መቻል ነው። ጥበብ ያ ነው። ጥበብ የሚጠይቅ ነገር ነው። አሁን እኛ ጋር ያለው መሪ ስታየው ይሄን አይነት ጥበብ ቀርቶ ነገሩን የመረዳት፣ አሁን እኮ ችግሩ አሁን አብይ አህመድ ወጥቶ የሚያደርገው ነገር ስታየው በእርግጥ ኢትዮጵያ ያለችበትን ሁኔታ ተረድቷል ወይ ነው። እኔ አሁን መፍትሄ ያመጣል ምናምን አይደለም እኮ፣ መፍትሄ ማምጣት ችሎታ አለው የለውም ሳይሆን ኢትዮጵያ ያለችበትን ቀውስ ተረድቷል ወይ ነው እኮ። ዝም ብሎ ስታየው እኮ መነጽር እንትን አድርጎ የሆነ ስለሚያወራው ስለ ድግስ ስለ ምናምን ምናምን ስታየው እኔ ሰውዬን ይሄ እንዴት ነው ነገሩ ምናምን ነገር ምናምን ትላለህ። ችግር ነው። ቅድም አንድ ምሳሌ ልንገር። አሜሪካን ስለ ትምህርት እንትን ያለው ነው፣ አንድ መጽሐፍ ላይ ያነበብኩት። እና አሜሪካኖች አንድ ጊዜ I think ራሻዎቹ ይሄ አፖሎ፣ no, not አፖሎ፣ ስፑትኒክ ነው ምናምን የሚባለው የመጀመሪያ ወደ ህዋ space satellite ያመጠቁት ራሻዎች ናቸው። እና አሜሪካኖቹ አበዱ፣ ለምን ተበለጥን ብለው ማለት። ስለዚህ የሆነ የተበለጥነው እኛ ጋር በ maths ና በፊዚክስ ትምህርት ችሎታው ስለሌለ ነው። እንዲህ አይነት ነገር በብቃት መስራት የሚችል ኢንጂነር ወይም ደግሞ የሳይንስ እንትን እውቀት ስለሌለን ነው ብለው የትምህርት curriculum ኣቸው ነው መልሰው የከለሱት። በነገራችን የትምህርት curriculum ኣቸውን ከልሰው ነው እንደገና እነሱም አፖሎ ነው ምናምን ነገር ብለው ሌላ እንትን ያደረጉት ማለት ነው። ይሄ እነሱ ይሄ በጣም በጣም እንደው ምሳሌም ከኛ ጋር ስታወዳድረው ለምሳሌነት የሚቀርብ አይደለም፣ ግን እንደው ለማስረዳት ነው። እኛ እኮ ተመልከት፣ አንድ ሰው ከ1 እስከ 12 ዓመት ይሄን ያህል ጊዜ ፈጅቶ የዩኒቨርሲቲ መግቢያ ፈተናን 95% የሆነ percent ተማሪ፣ 90 ነው 95% ተማሪ ማለፍ አልቻለም ተብሎ የትምህርት ሚኒስቴሩ እንደ ስኬት ሪፖርት ሲያቀርብ ስታይ እኔ ቀውስ ችግር ላይ ነን። እንደ መሪ እኮ by the way የእነሱ ውድቀት ነው፣ የተማሪዎቹ ውድቀት አይደለም። እነሱ ግን አሁን እንትኑን በቃ የተማሪዎቹ የስንፍና ያለመቻል ነገር አድርገው እንትን ይህ እንደ መሪ እንደ ሀገር መሪ እንትን ነው እና በብዙ ነገር fail ያደረግንበት ነው ይመስለኛል። ይህንን ነገር ሁሉም ሰው እየተረዳው የመጣ ይመስለኛል። በነገራችን ላይ ከ6 ዓመት ጀምሮ ዝም ብለህ ያለውን ነገር ስታየው ያው ሁላችንም ተሸውደናል አይደል? አብይ አህመድ ሲመጣ በሆነ መንገድ በተለያየ መንገዶች ተሸውደናል። አሁን ግን እንትኑ እየተንጠባጠበ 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 መጨረሻ ላይ የቀረው አሁን ያለው እንትን በቃ የመጨረሻ ወይ ምን ላይ ይባለው ራሱንም ሆዱን ብቻ ሳይሆን ራሱን የሸጠው፣ ህሊናቸውን ለማንኛውም አምባገነን እንትን ለማገልገል እንደ ምንጣፍነት ዘርግተው ለማገልገል የተዘጋጁ ሰዎች ናቸው እንጂ እንትን ያሉት አሁን ማንኛውም ህሊና ያለው ሰው የሚያስብ ሰው እንትን ነው።
በነገራችን ላይ ይሄ ቀደም ሲል ስለ ክህደትና ባንዳነት ስናነሳ ያልነው ነገር አለ። በጣም አሳዛኙ ነገር እኮ ኢትዮጵያን በስም ለመጥራት ራሱ የሚጠየፉ ሰዎች እኮ ናቸው። ኢትዮጵያዊ ለመሆን እንደራደራለን ብለው በግልጽ የተናገሩ ሰዎች ናቸው። ኢትዮጵያ ቅኝ ገዝታናለች። እንደውም በኢትዮጵያ በሚለው ስያሜ ራሱ ገና መች ተነጋግረንና ተስማምተን ነው ኢትዮጵያ የምትባል ሀገር ላይ ሀገር መንግስቱ ላይ አንድ ላይ የምንኖረው የሚል፣ ሀገርን የሚክድ፣ ታሪክን የሚንድ፣ የምንጋራው ታሪክ የለም የሚሉ ሰዎች፣ አሮጊቷ እያሉ በአደባባይ የሚጠየፉ ሰዎች ናቸው። ዛሬ ደርሰው እነሱ ኢትዮጵያዊ፣ እነሱ ሀገር ሉዓላዊነት አስከባሪ፣ እኛ ደግሞ እድሜ ዘመናችን፣ ምናልባት እኛ ስንል ይሄ የአንድነት ኃይሉን ኢትዮጵያዊ ሲል እድሜ ዘመኑን የፈጀ ይህንን ኃይል በሙሉ በባንዳነትና በካዲነት እየፈረጁ ስናይ ግድ የለም። አስገራሚ ዘመን ነው። ዓለም ቲያትር ናት። ይሄ ነገር ይቀየራል ነገ ከነገ ወዲያ። ማን ከሃዲ ማን ባንዳ እንደሆነ ሁላችንም የምንመዘንበትና ፍርድ የምናገኝበት ጊዜ ሩቅ አይደለም። እሱን እንተው። እነሱ ስላሉ ያ የባንዳነት ታርጋ እኛ ፊታችን ላይ የሚታይ አይደለም። ደማችን ውስጥም የለም። ደማቸው ውስጥ መቅኔያቸው ውስጥ የሚንቀለቀሉ እነሱ ይጨነቁበት። ይሄ ለጊዜያዊ የስልጣን እችን ስልጣን ከእጃቸው እንዳትወጣ እንዲህ ብሔራዊ ስሜት ለመኮርኮር በሚል የሚያደርጉት ይሄ ቅብ የሆነ ኢትዮጵያዊነት ስሜት የትም አያዛልቃቸውም። እያደር የሚጋለጥ ይሆናል። ሌላው መስፍን እንግዲህ አብይን በተመለከተ ነው። አብይ ማን እንደሆነ ብዙ ጊዜ ብለናል። ይሄ ሰውዬ ከምንድን ነው ከስነ ፍጥረቱ አንስቶ ከልጅነቱ አንስቶ ያልተኖረ ልጅነት አለው፣ ያልጠገበው ጉርምስና አለ። እነሱን ሁሉ ይዞ ነው ሄደው ቤተ መንግስት ገብቶ አሁን ያንን የማካካስ ስራ ልጅነቱን ያልተኖረ ልጅነቱን እየኖረ ያመለጠውን የጉርምስና ዘመን እየኖረብን እንዳለ በግልጽ በአንዳንድ ነገሮች እናያለን። ከዛ ባለፈ ግን እልም ያለ ድንቁርና ውስጥ ያለ በአቅምም በችሎታም እዛ ቦታ መገኘት የማይገባው ሰው እንደሆነ ይሄ እኛ ብቻ አይደለም ዓለምም እየመሰከረለት ነው። ኢትዮጵያ ታማ በኢኮኖሚ በተለያየ መልኩ በታመመችበት ሰዓት ላይ እሱ የልጆች መጫወቻ ተብሎ የተገለጸን ቤተ መንግስት የሚሰራ ግለሰብ ነው። ኢትዮጵያ በ2016 እነዚህን ሁሉ አይታለች፣ ታዝባለች። ዓለምም ታዝቦን ተገርሞ ሁሉ ነገር እንደው በሚችሉት አቅም ማዕቀቡንም እያራዘሙ ይህን ሰውዬ ከዛ ቦታ ዞር እንዲል የሚችሉትን እያደረጉ ነው። ዓለም አቀፉ ማህበረሰብም ምናልባት መስፍን እንደው 2017ን እንደው ተናግረ ነው የሚያልቅ አይደለም። የ2016 2017 ቀደም ሲል መግቢያ ላይ ያልከው ነገር አለ። የነጻነት ዓመት መሆን አለበት። የድል ዓመት መሆን አለበት። ከዚህ በላይ ይሄ ሰውዬ በኢትዮጵያን ጫንቃ ላይ ተፈናጦ እንዲቀጥል መደረግ የለበትም። የተጀመሩ ትግሎች እርሾቹን በደንብ አጠናክሮ ይሄ ዓመት ይህንን ሰው የምንሸኝበት ብልጽግና የሚባለውን የወለፈንዲ ፓርቲ ከዚህ ከኢትዮጵያ ምድር ላይ ተጠርጎ የሚጠፋበት ዘመን እንዲሆን ኢትዮጵያውያን እጅ ለእጅ ተያይዘው መስራት አለባቸው። ይሄ ለአንድ ማህበረሰብ የሚተው አይደለም። አብይ ሁሉ ላይም ነው የዘመተው፣ ኦሮሞ ላይ ጭምር። ኦሮሞ እኮ በዚህ ዘመን ነው ኮሬ ነጌኛ የሚባል የነ ሽመልስ አብዲሳ ስውር ገዳይ ቡድን ተመስርቶ ኦሮሞ እያንዳንዱ ቀዬው ላይ እየተገደለ እየታሰረ ያለው። በትንሹ 100,000 የሚጠጋ እኮ የኦሮሞ ሕዝብ በአሁን ሰዓት እስር ቤት ነው ያለው። ስለዚህ ለማንም የሚበጅ አይደለም። ይሄ 2016 ምንድነው ተሸክመን የመጣነውን ቆሻሻ አራግፈን 2018ን የምንሸጋገርበት ዓመት መሆን ያለበት ይሄ 2017። እስቲ የተወሰነ ነገር በልና እንደ ወደ ወቅታዊ አንዳንድ ጉዳዮች እንሄዳለን።
እኔም በእኔ ግምገማ halfway, we are in halfway፣ ግማሽ መንገድ ላይ ነኝ ባይ ነኝ። በተለይ አሁን ባለው የፋኖ እንቅስቃሴ ባለው አጠቃላይ ሁኔታ ምናምን ስታየው የተወሰነ ነገሮች ከግማሽ መንገድ በላይ ነገሮች እየተሰሩ ያለበት ሁኔታ ነው ያለው። በኋላ እንመጣበታለን። ነገር ግን ምንድነው አሁን የሚቀረው ነገር ምንድነው? ይሄ ዳር ተመልካቹ ይሄ silent majority የሚባለው አለ አይደለ? ዝም ብሎ በቃ ነገሩን ሌላ ሰው ነፃነት አምጥቶ ቤቱ ቁጭ አድርጎ እንዲሰጠው፣ ሌላ ሰው ብልጽግና አምጥቶ የሚፈልገውን ኑሮ አምጥቶ እንዲሰጠው የሚጠብቀው ኃይል ነው። አሁን ችግሩ የሆነ ኢትዮጵያ ውስጥ ያ ነው፣ silent majority የሚባለው እንትን እንጂ አሁን እንዳልኩ ግማሽ ግማሽ እንትን ብሏል እኮ። አሁን እኮ ምን እንደምናስበው አይደለም። አሁን መከላከያው ምናምኑ ምናምኑ የመዋጋት አቅሙ ምናምኑ እየተዳከመ ያለበት ሁኔታ ነው ያለው። ይሄ ግን ይሄ ዝምተኛው እኔ ጋር ካልደረሰ፣ በቀጥታ እኔ ጋር እንትን ካላደረገ ወይም ደግሞ በቃ እንደምንም ብዬ ተሯሩጬ ምናምን የቀን ጉርሴን አግኝቼ መኖር ብቻ ነው የምፈልገው ብሎ የሚያስበው ኃይል አይ ይሄ ነገር መዋቅራዊ በሆነ መንገድ ተስተካክሎ ይሄ secured የሆነ safe የሆነ የተረጋጋ ኑሮ መኖር የሚችለው ፖለቲካው ሲለወጥ ነው ብሎ አምኖ ለዛ መስራት ሲችል፣ ከዚህ ቀደም ተናግሬዋለሁ። ሁሉም ሰው መሳሪያ ክላሽ መታጠቅ የለበት። ሁሉም ሰው መሳሪያ ማንገት የለበት። ባለበት ሆኖም ብዙ ነገር መስራት የሚቻልባቸው እድሎችና መንገዶች አሉ። ይሄኛው ኃይል ተንቀሳቅሶ መስራት ከቻለ ቀላል ነው። እኔ አሁን እኮ ታምር አይደለም የማወራው፣ ሌሎች ሀገሮች ሌሎች ህዝቦች አድርገውት እየኖሩት ያለ ነገር ስለሆነ ማለት ነው። ሌሎች ህዝቦች ተመልከት፣ ኬንያን ተመልከት። ሌላ እኮ ሩቅ አንድ ባህር አቋርጦ አትላንቲክ ማዶ ወደዚህ ምናምን መሄድ አያስፈልግም እኮ። የኛ ጎረቤቶች ኬንያውያኖች በአንድነት በመቋማቸው በመታገላቸው መንግስታቸውን እንዴት አንገብግበው አርገብግበው ስርዓት እንዳስያዙት፣ ፖሊሲውን የወሰነውን እንዲቀለብስ እንዳደረጉት ምሳሌ ናቸው እነሱ።
Because በአንድነት ስለቆሙ ማለት ነው። ሁሉም ያገባኛል ስለሚል ማለት ነው። ይሄ ደግሞ እኛ ሀገር የመጣ እንትን አለ፣ የባሰ አታምጣ የሚባል አለ። የባሰ ከዚህም የባሰ አታምጣ የሚል አባባል ታውቀዋለህ። በጣም በጣም ኢትዮጵያ ውስጥ እኔ እንደ ችግር የማይሆን እንደዚህ አይነት አስተሳሰብ ነው። ከዚህም የባሰ አይመጣም። ምንድን ነው ከዚህ የባሰ የማይመጣው? እውነቴን ነው የምልህ፣ ከዚህም የባሰ አይመጣም። ከእንዲህ አይነት mentality ወጥተን እውነቴን ነው መታገል መቻል አለብን። ሁሉም በያለበት ኢትዮጵያ 129 30 130 ሚሊዮን ህዝብ ነው ያለው። ሁሉም በያለበት ትንሽ ትንሽ ነገር ቢያደርግ እኔ የምልህ አልኩ እኮ ግማሽ መንገድ ላይ ነው ያለነው። አሁን የፋኖ እንቅስቃሴ አሁን በሄደበት ርቀት ትንሽ ደግሞ ይሄ the silent majority ው የዛ ድጋፍ የዛ የሆነ የተለያየ ነገር ቢያገኝ ድሉ ቀላል ነው። 2017 የነጻነት ዓመት ይሆናል። ያንን ለማድረግ ሁሉም ሰው በግሉ የዚህ የ2017ን የነጻነት ዓመት ለማድረግ commitment መግባት መቻል አለበት። ይሄን ነው የሚቻለው። በነጻነት መኖር ካልተቻለ ሀብት ማፍራት በራሱ እንትን የለውም። በነጻነት መኖር ካልተቻለ ልጆችን ትምህርት ቤት መላክ ይኸው እንደምናየው እኮ ነው። የፈለገው ቆንጆ ትምህርት ቤት ብትልካቸው 12ኛ ክፍል ላይ ሄደው በ90% ምናምን ይከሰከሳሉ። Because ይሄ ስርዓታዊ ውድቀት ነው ያለው። የስርዓታዊ ውድቀት ነው። አንተ ምንም አንዳንዴ እኮ አንዳንድ ሰዎች እኔ ብዙ ጊዜ ኢትዮጵያኖችን አንዳንድ ጊዜ እንትን አደርጋለሁ፣ አደንቃለሁ። የማደንቀው ለምንድን ነው? አሁን አንዳንድ ሀገሮች ስለ ኢትዮጵያውያኖች ሲሰማ በጣም ጎበዝ ሰራተኞች፣ ስኬታሞች ናቸው፣ ነጋዴዎች ናቸው ምናምን ነገር እና እንዴ ለምንድን ነው ኢትዮጵያ ውስጥ እንደዚህ ነገር የማይሆነው ምናምን ብዬ ሳስብ እንዴ ኢትዮጵያኖች እኮ system የሚመች የፖለቲካ የኢኮኖሚ የምናምን ስርዓት ስላላገኙ እንጂ ያንን ቢያገኙ ኖሮ በገዛ ሀገራቸው ታምር መስራት የሚችሉ ህዝቦች እንደሆኑ ነው እንትን የምለው። እኔ አሁን ኬንያ፣ ኡጋንዳ፣ ሰሜን አሜሪካ፣ እዚህ አውሮፓ ምናምን የኢትዮጵያኖችን ነገሮች ስታየው እንዴ ይሄ እኮ እኛ እኮ እዚህ እኮ አሁን እዚህ አሁን በየተሰደድንባቸው ሀገሮች አሁን ቅድም በጠራኋቸው ሀገሮች ኢትዮጵያኖች እኮ ስኬታማ የሆኑት እኮ የተመቸ ስርዓት system ስላለ እኮ ነው። ፖለቲካው የተረጋጋ ነው። የኢኮኖሚ environment ኡ ፖሊሲው በጣም እንትን ነው ምናምን ነገር። ስለዚህ የግለሰቡ ጥረት በቀላሉ ለስኬት የሚረዳ እንትን ይሆናል። ኢትዮጵያኖች hard worker ናቸው። በነገራችን ላይ እንደ ኢትዮጵያ ገበሬ እኔ እዚህ ሄደች ገበሬዎችን አውቃቸዋለሁ። By the way በዓለም ላይ the most effective ገበሬ ማለት ነው። ከኔዘርላንድ ህዝብ እኮ 2% አይሆኑም ገበሬዎቹ እዚህ ሀገር። በዓለም ላይ ግን በግብርና ምርት ከአሜሪካን ቀጥሎ ሁለተኛ ናቸው። በትሪሊየን የሚቆጠር እንትን ነው ዩሮ ነው የሚያገላብጡት። በጣም በጣም በትንሽ መሬት እንትን የሚያደርጉ ናቸው። ምክንያቱም የተመቸ ሁኔታ ስላለ ማለት ነው። የኢትዮጵያን ገበሬ ተመልከተው። የኢትዮጵያ ገበሬ እኮ ከመቼ ከሰኔ እስከ ሰኔ እኮ ሲፈጋ ነው የሚውለው። Because እንትኑ የሱ ያሁላ የጉልበት ማባከን እኔ እንደ ማባከን ነው የማየው። በስርዓት በ system ስላልተደገፈ፣ በዘመናዊነት ስላልተደገፈ፣ ምቹ የሆነ የፖሊሲ environment የፖሊሲ ሁኔታ አካባቢ ሁኔታ ስለሌለ የፈለገ በግልህ የፈለገ ለምን መሬቱን አትቦጠቡጠውም? ወደ 10 ሜትር ወደ ታች አትቆፍረውም? ምንም ለውጥ ልታመጣ አትችልም። እና እኔ የምለው እሱ ነው። በግሌ ሮጬ፣ በግሌ ተሯሩጬ፣ በግሌ ልጄን ጥሩ ትምህርት ቤት አስተምሬ፣ በግሌ እዚህ ቦታ ተቀጥሬ ምናምን ራሴን ቀይሬ ሌላውን ስለሌላው አያገባኝም የሚባለው እንትን መቅረት አለበት። ምን ጥሩ አባባል አለ። ምንድነው? ከፖለቲካ በራቀን ቁጥር በሚበልጡን ሰዎች እንመራለን የሚባል አባባል ማለት ነው። ኢትዮጵያ ውስጥ እኔ የምልህ ጠቅሰን የማንጨርሳቸው ኢትዮጵያን መምራት አይደለም በአፍሪካ ብዙ ጉልህ አስተዋጽኦ ሊኖራቸው የሚችሉ ብዙ መሪዎች ብዙ እንትኖች ያሉት ሀገር አብይ አህመድን በመሰለ ድኩማን በጣም ትንሽ ስለ አባባሉ በጣም ይቅርታም አልጠይቅም። አብይ አህመድን በመሰለ እንደዚህ በጣም እንትን በሆነ ምን የሚያስጠይቅ አይደለም በሆነ በጣም እንትን እንዲህ አገሩ መጫወቻ ሲሆን በጣም እኔ ለሱ አይደለም ማፍረው ለኛ ነው ማፍረው። ኢትዮጵያውያኖች ለተባልን ልሂቃን ለተባልን አገራችንን እንዲህ ላለ እንትን ሰው መጫወቻ አድርገን ወይ ኢትዮጵያ እኮ በቃ መጥፋቷ ነው ምናምን እያለን እንትን ስና ምን አደረግን? ምንም። እና ይሄ ነው የምለው 2017ን መስራት አለብን። ብናወራው ብናወራው እንትን አይልም፣ ግን very interesting topic በነገራችን ላይ መሳይ።
መስፍን፣ እንግዲህ 2017 የድል ዓመት የነጻነት ዓመት እንዲሆን እንመኛለን። ሁሉ ነገር ከነጻነትና ድል በኋላ ይደርሳል። እንግዲህ በእንደዚህ በ2016 እንዳየናቸው አይነት መከራዎች አሁን ከመከራዎቹ የሚጠቀሱ አሉ። ተፈጥሯዊዎቹም አንድ ላይ የመጡብን ዓመት ነው። ጎርፍና የመሬት መንሸራተት ብዙ ወገኖቻችን ያለቁበትም ዓመት መሆኑን ማስታወስ ይገባናል።
በሁሉ ነገር ውድቀት ነው ያልከውንም በደንብ የሚያሳዩ ነገሮች አሉ። የሰው ልጅ ወይም አብይ ብቻ አይደለም የጨከኑት፣ ተፈጥሮም ጨከን ብላብናለች። ያው የድርቁንም ሁኔታ የራቡንም ሁኔታ መጥቀስ ይቻላል። ከ2015 እና ከቀደሙት ዓመታት በከፋ ሁኔታ 2016 ላይ የተረጂዎች ቁጥር የጨመረበት፣ የሀገር ውስጥ ተፈናቃይ ቁጥር የጨመረበት፣ በየመስኩ ችግር ተደራርቦ የመጣበት ዓመት ነው 2016። ከዚህ በተጨማሪ በስፖርቱም ብናይ ከፍተኛ ኪሳራ ያየንበት፣ የፓሪስ ኦሎምፒክ አንገታችን ያስደፋበት፣ በጣም ዱክማን ነው ብለህ ቀደም ሲል የገለጽከው እንዳለ ስርዓቱ በዛ ቃል ሊገለጽም ይችላል። ዱክማን የአእምሮ መቀንጨር ያለባቸው ሰዎች የሞሉበት ነው። በዚህም በስፖርቱም ውስጥ ያሉት ሰዎች ከስፖርቱን ኢትዮጵያ የምትታወቅባቸው መድረኮች ሁሉ ጭምር ዘንድሮ ላይ ከነዛ መድረኮች እንድንጠፋ ያደረጉበት ትልቅ አሳፋሪ ታሪክ የተመዘገበበትም ዓመት ሆኖ ያለፈው። ያጣናቸው አሉ መልካም ሰዎች እንደዚሁ፣ እነሱንም በ2016 ጋር አብረን የምናስታውሳቸው ናቸው። መስፍን፣ ጊዜ ቢኖረን ብዙ ነገር በተነጋገርን፣ ግን እስቲ ወቅታዊ ጉዳዮች እናንሳ። ሰሞኑን ጳጉሜ ከገባ ጀምሮ ቀደም ሲል አንተም እንዳየኸው እንደገለጽከውም የምርኮኛ ጎርፍ ነው የተስተናገደው። 2016 እያበቃ ባለበት 2017ን በምንቀበልበት ዋዜማ ላይ ያየነው ነገር ቢኖር ፋኖ ከምንጊዜውም በላይ የተጠናከረ ኃይል ሆኖ የወጣበትና የአብይ አህመድ ሰራዊት ከአንድ የሀገር መከላከያ ሰራዊትነት ይልቅ የሰፈር ሚሊሻ ሆኖ የታየበት ወቅት ነው ማለት እንችላለን። እስቲ ድሎቹንና አጠቃላይ ሁኔታውን አማራ ክልል ላይ ያለውን ወቅታዊ ነገሮችን እንዴት እየተከታተልካቸው ነው?
አይ እኔ መሳይ በጣም like ምን እንደሚቆጨኝ ታውቃለህ? ይሄ ፋኖ እንትን በጣም ጠንካራ የፕሮፓጋንዳ wing ስለሌለው እንጂ አሁን በየጦር ግንባሩ እየተገኙ ያለው ድል እጅግ አንጸባራቂ አንጸባራቂ ድል የሚባለው። ችግሩ ምንድነው? አሁን የተለያዩ ብርጌዶች እና የተለያዩ ሻለቃዎች ናቸው ቃል አቀባዮች እንደዚህ አድርገን እንደዚህ አድርገን የሚሉት እንጂ እኮ ይሄ አንድ የሆነ በተዋቀረ ማዕከል ባለው media center እንትን ቢሆን ኖሮ በጣም ትልቅ ነገር ነው። ይሄ እኮ የቪየትናም እንትኖችም እኮ አሜሪካኖች እንደዚህ አላደረጉም እኮ። አሁን መስከረም 15 የፋኖን ኃይል ለአንዴና ለመጨረሻ ጊዜ ልክ አስገብተን ኢትዮጵያን ወደ ብልጽግና እንመልሳለን ብሎ ዝቶ የገባው የመንግስት ኃይል ነው። አሁን ግን ነገሩ ተገላቢጦሽ ሆኖ ፋኖ ነው የመንግስትን ኃይል ከመስከረም 15 በፊት ምናልባት ሊያጠፋው እንትን እያደረገ ያለው። አሁን እያንዳንዱ ቦታ ላይ የምናደርገው ነገር እሱ ነው፣ የምናየው ነገር እሱ ነው። ሰሜን ጎንደር፣ ምዕራብ ጎንደር እንጀምር። ምናልባት በዚህ በአንድ ዓመት ውስጥ ከተገኙ ድሎች በጣም ልዩ የሚያደርገው ምንድነው? የፋኖ እንቅስቃሴ international dimension ዓለም አቀፍ እንድምታ እንዲኖረው፣ አንድምታ እንዲኖረው ያደረገ ዘመቻ ነው የመተማው ዘመቻ ማለት። ምክንያቱም የዓለም አቀፍ የሁለት ሀገሮችን ዓለም አቀፍ ድንበር የተሻገረ ቀውስ እየሆነ እየመጣ ነው ያለበት ሁኔታ ነው ያለው። የአንድ ክልል እነሱ ሊያቃልሉ እንደሚሞክሩት ይሄ አማራ ክልል የውስጥ የቤት ችግር በቀላሉ በሽማግሌዎች የሚፈታ ምናምን ነገር ሳይሆን እንዲያውም ይሄ ቀውስ ለጎረቤት ሀገሮችም ለአፍሪካ ቀንድም ለአካባቢዎችም የሚተርፍ መሆኑን ያየንበት ነው። በነገራ ይሄን ነው እሱን ነው የምልህ። ይሄ ነው በጣም የሚዲያ ስራ መሰራት አለበት የምለው እሱ ነው። መተማ ላይ የተደረገው ነገር የሱዳን መከላከያ ሰራዊት አባላት ከዚህ ቀደም እኛ የምንሰማ የነበረው በአብዛኛው ከፋኖ ነበር። የሱዳን የመተማ የገዳሪፍ ምናምን አካባቢ አስተዳዳሪዎች የተናገሩ እነሱ ናቸው ምስክሮቹ። በአንድ ቀን ወደ 70 ነው 80 መከላከያና የፖሊስ ኃይል ሸሽቶ እኛ ጋር ገብቷል፣ ትጥቁን አስፈትተን እንትን አድርገነዋል ብለው በይፋ የተናገሩበት እንትን ነው፣ ምስክርነት ነው አይዞህ ለፋኖ እንትን እና በጣም በጣም አንጸባራቂ ነው ምለው እሱን ነው። ያ ነው። ሁለተኛው በዚህ በደቡብ መካከለኛውና ደቡብ ጎንደር አካባቢ ያለው እንትን ኃይል በከፍተኛ ሁኔታ እየተመታ ስላለ አሁን አለ ጦርነት አካባቢዎቹን ለቆ እየወጣ በጣም strategic የሆኑ ቦታዎች ይሄን እዚህ የጉናን አካባቢ የተለያዩ እስቴ ምናምን የሚባሉ የደቡብ ጎንደር ወረዳዎችን ለቆ እየወጣ ያለበት ሁኔታ ነው። የመንግስት ኃይል ምንም እንትን ሊል መቋቋም አልቻለም። የጎንደር ላይ አሁን በስንት ቀን ነው? 4 ቀን፣ 5 ቀን፣ 6 ቀን አይሆነው አይምባ ላይ የተፈጸመው ነገር እኔ የምልህ it's just unbelievable, unbelievable። ያን ሁላ ያህል እንትን ላይ ጠብቆ ጥቃት ፈጽሞ ተፈጣጥሮ ያን ያህል እኔ የምልህ በጣም በጣም ነው እኔ ያንን ኦፕሬሽን የሰሩ ልጆችን በጣም ነው የማደንቀው። እንትን አድርገው በተጨማሪ ደግሞ የተገኘው ሎጂስቲክስ አይተዋል። የመኪናው ብዛት፣ የወደመው መኪና ብዛት፣ ከወደመው መኪና በተጨማሪ ደግሞ እዛ ላይ ተጭኖ ይሄድ የነበረው የቁሳቁስና የምናምን ብዛት ለፋኖ ነው ገቢ ሆነ። እና ይሄ እንደው በእንትን እንደ ትልቅ እንትን ዲየን ቢየን ፉ ምናምን ቪየትናሞቹ አሜሪካኖቹን አንዴ ነው ፈረንሳዮቹን የመቱበት አንድ ቦታ አለ እና የዛ አይነት ነገር ነው። አይምባ ላይ የጎንደር የፋኖ እንትኖች ያደረጉት ነገር እሱ ነው። እሱ ነው የምልህ። አየህ፣ ሁሌ የምንጮህበት ነገር አለ። የፋኖ እንቅስቃሴ ወደ አንድነት መምጣት አለበት፣ ማዕከል ሊኖረው ይገባል የምንለው እንዲህ አይነት ድሎች እንዲህ ኮስሰው እንዳይቀሩ የሚያደርግ ጠንካራ የፕሮፓጋንዳ የሚዲያ ሽፋን እንዲያገኙ ማድረግ ይቻል ነበር። በጣም የበለጠ ስራ መስራት ይቻል ነበር። ዞሮ ዞሮ አሁን ሚዲያው ኖረም አልኖረም የተገኘውን ድል ግን አይቀንሰውም ወይም ደግሞ ዝቅ አያደርገውም። በጣም የሚገርም እንትን ነው የእንትኑ ባህር ዳር ያነሳው መቼ ነው ሳይ ነበርና እንትና ነው ትዝ ያለኝ። ይሄ የአማራ ክልል ፕሬዝዳንት ማን ነው? አረጋ ከበደ 95%ቱን ክልል የቦታ የክልሉ እንትኖች ተቆጣጥረናል ምናምን ብሎ ምን እዛው ባህር ዳር ዙሪያ ፋኖ ብቻ የሚያስተዳድራቸው ቀበሌ ወደ 30 ነው 40 ቀበሌዎች አሉ። እና የ95%ቱ እንትን እኔ አሁን በቃ አንዳንዴ በፊት ተነጋግረናል። የብልጽግና ሰዎች ቁጥር መጥራት ላይ ችግር የለባቸውም። ይሄ እንደዚህ 95% ክልሉን ተቆጣጥረናል፣ 95%፣ 98% ተማሪዎች ትምህርት ቤት ገብተዋል፣ ምንድነው በአመት ውስጥ 100,000 ቱሪስቶች መጥተዋል፣ ኢኮኖሚያችን በዚህ ነው ያደርገው ምናምን ነገር ብልጽግና ችግር የለባቸውም። Anyways እውነታው ግን የዚህ የአማራ ፋኖ የአባይ አካባቢ ግንባር የባህር ዳር ዙሪያ ያለው ተዋጊ ኃይል 30 ቀበሌዎችን ተቆጣጥሮ ያለበት ሁኔታ ነው ያለው። ሌላው በጣም important ነገር ይሄ እንግዲህ አንድ አመት ያለፈው እንቅስቃሴ ነው። አንድ አመት በውጊያ ነው ያለፈው። በተለያየ የ hit and run አጥቅቶ የመሸሽ፣ አንድ ከተማ ገብቶ የመውጣት፣ የመንግስት ኃይል ላይ ጠብቆ ደፈጣ የመጣል እንቅስቃሴ ነው የነበረው። አሁን የምንሰማቸው ደግሞ ዜናዎች መሳይ፣ የምንሰማቸው ዜናዎች አካባቢዎቹን ተቆጣጥሮ እነዛ አካባቢዎች ላይ አስተዳደር የማዋቀር ስራ እየተሰራ ያለበት ሁኔታ by the way ይሄ በጣም ትልቅ ፖለቲካዊ እንድምታ ያለው፣ ለፋኖም ትልቅ ጉልበት የሚሆን ስራ ነው። ከህዝብ ጋር ነው ቀጥታ እንትን የሚያደርገው። እነዚህ ልጆች፣ የፋኖ ልጆች public የህዝብ አስተዳደር ምን እንደሆነ እየተማሩ ነው የሚመጡ፣ እየጀመሩ ነው እንትን እያሉበት የሚመጡት ማለት ነው። የህዝብ አስተዳደር መዋጋት ብቻ ሳይሆን እነዚህ ልጆች ነገ ተሳክቶ አዲስ አበባ ቢገቡ አገር የሚመሩ ልጆች ናቸው። ስለዚህ ይህንን የ public administration የህዝብ አስተዳደር እንትንን ከቀበሌ ከየአካባቢያቸው መጀመር ማለት ነው። አሁን ይሄን የነፃ ቀበሌዎች፣ አሁን ነፃ የሚወጡ ቀበሌዎች ላይ እየተቋቋሙ ያሉ መስተዳድሮች አንደኛ ህዝቡንም የፋኖን አስተዳደር፣ የፋኖን ዓላማ፣ የፋኖን ትግል እንትን በደንብ እንዲረዳው፣ ፋኖ መዋጋት ብቻ ሳይሆን ህዝብን ማስተዳደር እንደሚችል የሚያሳይባቸው የሚፈተንባቸውም ናቸው። በነገራችን ላይ የሚፈተንባቸውም ናቸው። ግን ደግሞ ለወደፊቱ የፖለቲካ leadership አመራር እንደዛ እነመለስ by the way እንደዛ እኮ ነው የሆኑት እኮ። ከትግራይ ጀምሮ እኮ ከደርግ ሰራዊት ጋር እየተዋጉ አካባቢዎች ነፃ ሲያወጡ የወረዳ የዞን ምናምን እንትኑን እኮ ነፃ ወጡ አካባቢዎችን አስተዳደር እየሆኑ እየተሾሙ ነው እንትን ያደረጉት እና በጣም ትልቅ አንድምታ ያለው እንትን ነው። ሰሜን ወሎ ሰሞኑን የምንሰማውም እሱ ነው። ከጎንደሩ almost የማይተናነስ ምንድን ነው የሚባለው ምርኮ ነው ፋኖ ያሰባሰበው። ትላንት አንድ የቆቦ ሰው አግኝቼ ነበርና ፕሮግራማችን በጣም እንደሚከታተል ወዳጄ ነውና በጣም እንትን ብሎ ትልቅ ሰው ናቸው። በጣም የሚገርም ነገር ነው የነገሩኝ እና ምንም አልተረፉም ነው ያሉኝ የመንግስት እንትኖች ከነ ካድሬዎቹ ከነ እንትኑ። ህዝቡ ደግሞ ዋናው ነገር እሱ ነው። ቅድም ስለ ኢትዮጵያ ሉዓላዊነት ሳነሳ አንድ ጦርነት ወይም ደግሞ አንድ እንትኑ ስትገባ ያንን ጦርነት መሸከም የሚችል ወይም ደግሞ ያንን ጦርነት ከልቡ የሚደግፍ ህዝብ ከጎን ከሌለ፣ ነገርኩ፣ የመሳሪያ ብዛት፣ የጦር ኃይል እንትን፣ የአውሮፕላን መገለባበጥ፣ የድሮን ምናምን ነገር ምንም ሊያመጣ አይችልም። ፋኖ ትልቁ ያለው ኃይል ያ ነው። ህዝቡ ከልቡ ነው የሚደግፈው። ከልቡ ነው የሚደግፈው። አይተሃል አይደል? የት ነው መተማ ሲገባ ሰው እንዴት ሆ ብሎ እንደተቀበለው። ገና እኮ ውጊያው እንኳን ጋብ አላለም እኮ፣ የምልህ ተባራሪ ጥይት ምናምን ሊኖር ይችላል እኮ። እና ሰሜን ወሎ ላይ በጣም ከፍተኛ የሆነ ምን አንድ ቦታ ጠርተውልኝ ነበርና እንትን ብለዋል። አሁን ወደ ላሊበላ approach እያደረገው ነው። ትላንት የግሸን ተራራን አካባቢዎች ይሄ በጣም በአማራ ክልል ትልቁ የተራራ ሰንሰለት ያለው ከላይ ጀምሮ ከዚህ ከቅድም ካነሳ ነው ከጉና ከደብረ ዘቢጥ ጀምሮ እስከ ታች ድረስ የሚወርደው የተራራ ሰንሰለት የግሸን ምንም በጣም ቁልፍ ቦታ ነው። እሱን ለቆ ወደ ደሴ ነው የመንግስት ሰራዊት የሸሸው። እና ምንድነው እነ አሊ ሰይድ ነው ምናምን ሰይድ የሚባለው ይሄ የደቡብ ወሎ አስተዳዳሪ ፋኖ የኛ ከተማ ከፋኖ ምንድነው ንጹህ ነው ምናምን እያለ ሲፎክር የነበረበት ሁኔታ ነው ያለው። በእርግጠኝነት በዚህ በሚመጡት ጥቂት ቀናት ፋኖ ሀይቅን ከዛም በኋላ ያው ተውለደሬን ደሴ ምናምን ተቆጣጥሮ ፋኖ የት እንደሚደርስ የሚያሳይበት ሁኔታ ነው ያለው። እና በጣም በጣም እምልህ በሚዲያ እንትን ሌሎች ሰዎች ሌሎች ኃይሎች ቢሆኑ ኖሮ ብዙ ነገር ብዙ ፕሮፓጋንዳ ብዙ ድምቀት ሊሰጡት የሚችለው ድል ነው የተገኘው ባለፈው 3 4 5 6 ቀናት። በእርግጠኝነት ከዚህ በኋላ የመንግስት ኃይል ቆሞ መሬት ቆንጥጦ ይዞ እንትኑ መሬት ቆንጥጦ ቆሞ ተዋግቶ እንትን የማድረግ ሞራል የለውም። ከዚህ በኋላ መሸሽ ነው እንትን የሚለው። በእርግጥ የምልህ በጣም በሌሎች ጦርነቶች አይተነዋል እኮ፣ once አንድ ቦታ ላይ የመንግስት ኃይል አከርካሪው ከተመታ ከዛ በኋላ ቆሞ በፈለገ እንትን ብታደርገው ቆሞ ሊዋጋ የሚችልበት እንትን አይደለም እና ትልቅ ድል ነው ያለው፣ ለውጥ ነው። በነገራችን ላይ በአንድ አመት ጊዜ ውስጥ ፋኖ ይሄ ከአነስተኛ አጥቅቶ የመሸሽ ከተማ የተወሰነ ገብቶ የመውጣት እንትን እንቅስቃሴ አሁን ሬጅመንት፣ ሻለቃ፣ ኮሮችን መደምሰስና እነሱን ደምስሶ ደግሞ በሎጂስቲክ ራሱን የማደራጀት፣ ከዛ በተጨማሪ ደግሞ አካባቢዎችን በነፃ ቀጠናነት አረጋግቶ የማስተዳደር እንትን ትልቅ ትልቅ ድል ነው፣ አንጸባራቂ ነው የምለው ለዛ ነው። በነገራችን ላይ አንደኛው የ2016 አንደኛው ትልቁ እንትን ያ ቅድም ያልነው በብዙ ነገር የመንግስት የኢትዮጵያን በጣም መውደቅ fail ማድረግ እንትን እንዳለ ሆኖ ትልቁ አንደኛው የቀረው ተስፋ ይሄ ነው። የፋኖ ድል ግማሽ መንገድ ነገሮች እንትን እንድናደርግ የሚያደርገን ይሄ ነው እና ይሄን ነው የምለው መሳይ።
መስፍን ብዙዎቹን ጠቅሳል። እንግዲህ ሰሜን ወሎ ላይ በርካታ ቦታዎች ቁልፍ የሆኑ ቦታዎች ተይዘዋል። በራሱ ጊዜም የለቀቃቸው አሉ። እነ ደላንታ፣ ዋድላ የተባሉ አካባቢዎችን አገዛዙ ያው የሚመጣውን የፋኖ ጥቃት በመሸሽ የሚሆን በሌላ ገና ጥይት ሳይተኮስ ነው ከአካባቢው ሮጦ ሄደው ብዙ ቦታዎችን ተቆጣጥሯል። እንዳልከው ማነው ላሊበላን ለመያዝ የሚደረገው ውጊያ ሁለተኛ ሶስተኛ ቀኑን እንደያዘን የሰማ ነው። ወደ ሀይቅ እያመሩም እንዳለ ነው። ይህ ትልቅ እንቅስቃሴ ነው። በቅርብ ጊዜ ውስጥ ሰሜን ወሎ ሙሉ በሙሉ ከብልጽግና የወታደራዊ መዋቅር ነው። የብልጽግና ፖለቲካዊ መዋቅር ከፈረሰ ቆይቷል። እንዲሁ ዝም ብለው በርቀት የሚያስተዳድሩት ካልሆነ በስተቀረ የፖለቲካ መዋቅሩ ከፈረሰ ቆይቷል። አሁን የወታደራዊ መዋቅሩ ነው። እሱንም በማፈራረስ ጉዞ ላይ ነው የሚገኙት። ቀጣዩ ሂደትም ሀይቅ፣ ሀይቅም ብሎ ደሴ፣ ኮምቦልቻ እያለ የሚሄድ እንደሚሆን የሰማነው። 2017 እነዚህ እንትኖች በቅርብ ቀናት ውስጥ ሆነው የምናያቸው ይሆናሉ። መስፍን፣ ሌሎች ርዕሶች ስላሉ ወደዛ ነው አልፈው። በአዲስ አበባ የኤርትራ ጉዳይ አስፈጻሚ ወደ አስመራ እንዲመለሱ ተደርጓል። ፖለቲካዊ ውጥረቱ መባባሱን የሚያሳይ ነው። እንግዲህ ሶማሊያም አምባሳደሯን የጠራችበት፣ ኤርትራም በዚህ መልኩ የጉዳይ አስፈጻሚያ ወደ አስመራ የተመለሱበት ሁኔታ ነው ያለው። ሌላው በአዲስ አበባ አካባቢ የተወሰነ የተኩስ ድምፅ አለ በሚል የተሰራጨ መረጃ አለ የሚል ነው። እሱንም ለማጣራት እየሞከርን እንገኛለን። በትግራይ ያለውም ሁኔታ እጅግ ተለዋዋጭና በተለያየ መልኩ ሊገለጽ የሚችል ነው። ዶክተር ደብረጽዮን የህወሓት ሊቀመንበር ትላንት ማክሰኞ የሰጡት መግለጫ አለ። በመግለጫቸው ላይ ከኤርትራ መንግስት ጋር በሁለት ነው ሶስት ጊዜ ተገናኝተናል የሚል በፊት በጭምጭምታ ደረጃ የምንሰማውን እሳቸው በፊት ለፊት ተናግረውታል። ስለዚህ ይህንንም የአብይ አህመድ አስተዳደር እንደሚያውቀው በመለሱም እውቅና እንደተደረገ ተገልጿልና ድራማው አጠቃላይ ሁኔታው ግራ የሚያጋባ ነው። እንግዲህ ይህንን እንዲገናኝ እውቅና ወይም ደግሞ ከፓርቲው ፍቃድ አግኝቶ የተገናኘው ጌታቸው ረዳ እንደሆነም ተጠቅሷል። ጌታቸው ረዳ ደግሞ በአሁኑ ሰዓት ከህወሓት ጋር ሰፊ ልዩነት ማለት ከህወሓት አመራሮች ከሆኑት ከነደብረ ጽዮን ቡድን ጋር ሰፊ ልዩነት ይዞ ያለ እንደሆነ ይታወቃል። የህወሓት ወታደራዊ አዛዥ ማለት የTDF ወታደራዊ አዛዥ እና የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ የሆነ ነገር ሊያደርግ እንደሚችል ምልክቶችን እያየን ነው። ምናልባትም ትግራይ ክልል ላይ መፈንቅለ ጊዜያዊ አስተዳደር ሊከናወን ይችላል የሚልም ስጋት ያላቸው ወገኖች ብዙ ነገሮችን እያነሱ ነው።
ሌላው ደብረጽዮን ያነሳውና የተናገረው ነገር ከፋኖችና ከኤርትራኖች ጋር በመልካም ግንኙነት መስራት ይቻላል የሚልም የአብይን ቅንድብ ከፍ ያደረገ በድንጋጤ ማለት እንችላለን ጉዳይም ተከስቷል። ከፋኖችና ከኤርትራውያን ጋር አብይ አህመድ ከኤርትራውያን ጋር ምን እያደረጋችሁ እንዳለ እናውቃለን ሲል መገምገሙንም ህወሓቶችን በውስጥ መረጃ የሰማነውም አለ። እስቲ ትግራይ ምድር ላይ ምን እየሆነ ነው? ህወሓት ቤቷ እየተቃጠለ ነው። አዎ፣ ከዚህ በኋላ ህወሓት አንድ ሆና ሌላውን ኢትዮጵያን ለማተራመስ የምትችልበት ምንም አይነት እድል የለም። አልሆነንም እንጂ ቢሆንማ ኖሮ ህወሓትን አራግፈን የምንቀበለው 2017 በሆነ ነበረ። ለማንኛውም መስፍን፣ በትግራይ ያለው ሁኔታ እንዴት እየተከታተልክ ነው?
ያው በጣም እንደሚያሳስበው፣ በጣም እንደ ከልቤ ነው። በጣም የትግራይ ሁኔታ፣ በተለይ የህወሓት ነገር ከልቤ እንደሚነካ፣ ከልቡ እንደሚባለው እንደሚመለከተኝ ሰው በጣም እየተከታተልኩት ነው ያለው። እንትኑ ጡዘቱ ያለፈው ሳምንት ያለፈው ጊዜ ስናወራ ከቃል ከመግለጫ መመላለስ ወደ መድረክ ፊት ለፊት መፋጠጥ ደርሶ ነበር። እስካሁን ድረስ አጥቂ የነበረው የደብረ ጽዮን ቡድን ነበር። ጌታቸው አሁን መልሶ ማጥቃት እንትን ውስጥ የመግባት ነገር ነበር። የመቀሌ ደርቢ ነው ያለው። ምክንያቱም አስተዳደር ነው፣ ጊዜያዊ አስተዳደር ነው። ጊዜያዊ አስተዳደሩ የሚመቹትን ሰዎች የመሾም፣ የመሻር፣ የመቅጠር፣ የማባረር እንትን ስልጣን አለው። በህግ I don't know ውሉ እንትን ካልተባለ መስተቀር በህግ ያን የተሰጠው እና በዛ መሰረት ይሄ ህወሓት የጠራው ጉባኤ ላይ ተሳትፈው እነ ጌታቸው አሰፋን ያባረሩ ሰዎች፣ በጣም logical እኮ ነው። እነ ጌታቸው ረዳን ያባረሩ ሰዎች በክልሉ መስተዳደር እንትን ውስጥ ሊቀጥሉ አይችሉም። ምክንያቱም እነዚህ ሰዎች እዚህ አስተዳደር ውስጥ እስካሉ ድረስ፣ ጌታቸው ረዳ የሚመራው አስተዳደር ውስጥ እስካሉ ድረስ የሚሰሩት ስራ ጌታቸውን ማደናቀፍ ነው ሊሆን የሚችለው። ስለዚህ ራሱ preemptive ራሱን የመከላከል እንትን ስራዎች እንዳስተዳደር የመስራት መብት አለው። እና እንግዲህ በዚህ መሀል እስካሁን አንተነህ መሰለኝ ግደይን አቅርበው ነበር እና ሶስት ኃይሎች አሉ ብሎ ያቀረበው እንትን ነበር። እስካሁን ይሄ በጥላ እስካሁን ተሸፍኖ ወደፊት ሳይወጣ ሁለቱን ሚዛን እንትን ሲል የነበረው የትግራይ ታጣቂው ኃይል አሁን ወደፊት ወጥቶ በተወሰነ መልኩ ለነ ደብረጽዮን በሚያደላ በሚመስል ሁኔታ ጌታቸው ረዳን ማባረር፣ መሻር ምናምን አቁም ብሎ እንትን ማድረግ ስልጣን የለህም ማለት ነው። By the way እንትኑ ያ ነው እኮ፣ ጊዜያዊ መስተዳደሩ ምንም ማድረግ አትችልም ማለት ነው እያሉ ነው ያለው። ሰላማዊ ሰልፍ ክልከላ አስተላልፎ ነበር። ሰላማዊ ሰልፍም አይከለከልም ነው ያለው። እንግዲህ አሁን አየህ በጣም በጣም አደገኛ ሁኔታ ነው እየተፈጠረ ያለው። ሶስት ኃይሎች አሉ። አንደኛው ትንሽ አለንጋም ዱላም ይዞ የሚንቀሳቀስ ኃይል ነው። አንደኛው አስተዳደራዊ ጉልበት ያለው ነው። አንደኛው ድርጅትና መዋቅር ያለው ኃይል ነው። እና እስካሁን ዝም ብሎ ነገሮችን ወይ አድብቶ በለው ምን ብሎ አድፍጦ የነበረው ኃይል አሁን ወጥቶ በግልጽ የተወሰነ ወገንተኝነቱን ለማን እያሳየ ያለበት ሁኔታ ነው ያለው። በዚህ መሀል እንግዲህ እነ አብይ አህመድ በእርግጠኝነት ጌታቸውንም አይወድም፣ ደብረጽዮንም አይወድም፣ ታደሰ ወረደንም አይወድም። መጫወቻ ነው የሚያደርጋቸው። እኔ የምልህ የትግራይ ፖለቲከኞች የሚያሳዝነው ወርደው የዚህ ቅድም ያልነው ድኩማን ያልነው ሰውዬ እሱ የቼዝ መጫወቻ መሆናቸው literally አሁን እኮ እየሆኑ ያሉት ያ ነው። ሲነጋገሩም አሁን ጌታቸውም interview አይቼው ነበር ከ2 ከ3 ቀን በፊት። ጠቅላይ ሚኒስትሩን ጠይቀናቸው እሳቸውም እምቢ ብለው እሺ ብለው ምናምን በቃ እንትኑ ፈቃዱ ምናምኑ የሚመጣው ከጠቅላይ ሚኒስትር አብይ አህመድ ከአብይ አህመድ እንደሆነ ነው እንትን የምንለው። እና I think ትግራይ አደገኛ ሁኔታ ውስጥ እየገባች ያለችበት ሁኔታ ነው ያለው። የትግራይ ልሂቃን እኔ የማምነው ትግራይን ከ TPLF ውጭ የማሰብ ነገር ለምን ነው የማይጀመረው ነው እምልህ። እኔ በፋኖ ከትግራይ ልሂቃን ከትግራይ እንትን ጋር የፖለቲካ ኃይላት ጋር መስራት አለበት የሚል 100% በሚባል ደረጃ እንትን እምነት አለኝ። መስራትም አለበት። በቃ በምልህ traditional አለ የነበረ ቋሚ የሆነ ህብረት ነው የነበረው። እነዚህ ሁለቱ እንትኖች የኢትዮጵያ መሰረት ብዙ ነገር core nationalism እንትን የነበረ ነው እና ይሄንን ማምጣት ይቻላል። የደብረ ጽዮን አብረ መስራት አለብን ምናምን የሚለው እኔ ለታክቲክ ይሁን ለስትራቴጂ ይሁን ለጊዜያዊ ጥቅም ይሁን ለሌላ ነገር ይሁን I don't know። ግን እኔ የምልህ የህወሓት ሰዎች ምን እንደሚያስቡ ምን እንደሚያደርጉ ስለማላውቅ አሁን በእርግጠኝነት አይ ይሄ ነው እነሱ ከነሱ ስለመጣ ይሄ ነው በጎ ነው ብዬ እንትን ማድረግ አልችልም።
ግን ይሄ ነው። ሌላው ከኤርትራ ጋር ያለው ነገር ትንሽ ወሰብሰብ ይላል እና genocide ፈጸመብን፣ ትግራይ ውስጥ ገብቶ rape ፈጸመ፣ ትግራይ ውስጥ ገብቶ እንትን አደረገ እያሉ ምናልባት ከኢትዮጵያ መንግስት በበለጠ የሚከሱት ኃይል፣ በጣም የሚጠሉት ኃይል፣ መሪዎቻችንን ግንባር ግንባራቸውን ብሎ የገደለ ኃይል ምናምን የሚሉትን ኃይል አሁን ተመልሰው ምልህ አብሮ ለመስራት የሄዱበት ርቀት ስታየው በጣም በጣም አደገኛ እንትን ነው። ኤርትራውያኖቹ I think ከነሱ የበለጡ smart ኦች ናቸው እና I don't think ህወሓቶች እንደው መጥተው እንወዳቸዋለን ስላሉ እነሱም እንወዳቸዋለን የሚሏቸው አይመስለኝም። ግን የትግራይ እንትን የፖለቲካ ድራማው ይቀጥላል ይቀጥላል። በእርግጠኝነት የጉልበት ኃይል ያለው በጦር መሳሪያውን የያዘው እንግዲህ የትግራይ TDF የሚባለው ነገር ቃል መጥራት አልወድም። የታጣቂው ኃይል የትግራይ
መሱ ምናልባት እዚህ ላይ ግን ለምንድን ነው ደብረ ጽዮን ፋኖችንና ከኤርትራኖች ጋር መልካም ግንኙነት እንዲኖር እንደዚህ ለስለስ ያለ፣ ቀደም ሲል እንዳልከው በዘር ማጥፋት የሚከሱትን ኃይል ዛሬ ቋንቋ ተቀይሮ፣ ፋኖችንም በተመለከተ ያላቸው አመለካከት ይታወቃል። ያ ሁሉ ተቀይሮ እንደዚህ የተለሳለሰ አቋም የተያዘው ለምንድን ነው? የአብይን አሰላለፍ፣ የአብይን ቁማር በመረዳት ነው አብይ? ምክንያቱም ይታወቃል፣ ክህደት ጌጡ የሆነ ሰው ነው። በአንድ ወቅት ከኤርትራ ልጆች ጋር ሰርቶ ህወሓትን ይወጋል። ከህወሓቶች ጋር ሆኖ ደግሞ ኤርትራ ላይ የሆኑ ዝግጅቶችን ያደርጋል። ፋኖችን ትከሻ ወይም ደግሞ እጅ ፈለገ። ፋኖች እጃቸውን ሰጥተው መቀሌ አደረሱት ከሌሎች ኃይሎች ጋር። ዛሬ ፋኖች ላይ ጦር አዝምቷል። በ24 ሰዓት ውስጥ አቋሙ የሚገለባበጥ፣ ክህደትን እንደ ልብስ ጌጥ አድርጎ በአደባባይ የሚታይ ሰው ነው አብይ አህመድ። ስለዚህ ያንን ተረድተው ይሆን እንዲህ አይነት ዲፕሎማሲ ጀመሩት ወይስ ከምን አንጻር ይመስላል እነ ደብረ ጽዮን በፋኖና በኤርትራ ላይ?
እኔ Tactical ነው፣ tactical ነው። ሁለተኛ የጌታቸውን እንትን undermine ለማድረግ ነው። ዋናው ነገር እሱ ነው። እኛ በዚህ በኩልም እንትን እናደርጋለን፣ በዚህ በኩልም እናደርጋለን፣ እንትን ማድረግ ነው። ሁለተኛው ይሄ አሁን የተጀመረው መረጫጨት፣ አሁን ጌታቸው ከአንድ ሚዲያ ላይ interview ሰጥቶ ነበረ። አሁን ትላንትና ደብረጽዮን ወጥቶ አዎ ከኤርትራ ጋር ተገናኝተናል፣ ግን የተገናኘው ጌታቸው ረዳ ነው ምናምን ብሎ አንድ አሁን ገባ። በዚህ ከቀጠሉ ገና ብዙ ነገሮችን ብዙ ጉዶችን እንሰማለን። እንትኑ እልህ መገባባቱ ገና ብዙ ማናቃቸው፣ አሁን በፊት ስለ ኤርትራ ጋር መገናኘታቸውን በ rumor ደረጃ በጭምጭምታ ነው የሰማነው። ይኸው አሁን ደብረጽዮን ወጥቶ አረጋግጦ እንዲያውም የተገናኘው ሰውዬ ነግሮናል። ከዚህ በኋላም further ተጨማሪ እንትኖች ውስጥ ይገባሉ። እኔ አላምናቸውም። Sorry፣ እኔ ሰዎች እንትን ሊሉ ይችላሉ። እኔ ግን TPLF እንትን ለጊዜያዊ ጥቅም ካልሆነ እና እንትን ለማድረግ ካልሆነ በስተቀር ፋኖ ጋር አብረን እንሰራለን፣ ኤርትራ እንትን እናደርጋለን የሚሉት፣ for that matter ከአብይ ጋር እንትን የሚሉት የሆነ ትንሽ ነገር አስበው የሆነች የሚያስቡትን ነገር እንትን ለማድረግ፣ በኢትዮጵያ ፖለቲካ ላይ ይሄ መሰረታዊ የሆነ ለውጥ ለማምጣት ከፋኖ ጋር ለምሳሌ ኢትዮጵያ አሁን ችግር ላይ ነች፣ እንደ ሀገር እየፈረሰች ነው። ስለዚህ የኢትዮጵያን ውድቀት እንደዚህ ፍሬኑን ይዘን እናስቆማለን የሚል እንትን ውስጥ ገብቶ አይደለም። እነሱ የሚያስቡት ጌታቸው ረዳ አለ፣ አብይ አህመድ አለ፣ ሻዕቢያ አለ፣ ፋኖ አለ። ስለዚህ አንዱ ከአንዱ ጋር በማምታታት ስልጣን ላይ ለመቆየት እንትን እናደርጋለን የሚል እንትን ያለው እና የትግራይ ሁኔታ በጣም ከባድ ነው። ምናልባት መዘዙ ለሌሎችም እንትኖች ይተርፋል የሚል ትልቅ ትልቅ ግምት አለኝ። ለሌሎችም ኤርትራ ጋርም ባለው ግንኙነት ላይ የራሱ የሆነ ተጽዕኖ ይኖረዋል። አማራ ክልል ውስጥ ባለው እንቅስቃሴም የራሱ የሆነ ተጽዕኖ ይኖረዋል እና ያ ነው እንትኑ። እኔ ግን ለጌታቸው አዘንኩለት። ማለት ያለፈው ጊዜም ተናግሬያለሁ። He's outsider። የምልህ አንደኛ የመጣበት አካባቢም በጣም ይሄ የትግራይ peripheral ትግራይ ነው። እነሱ ከትግራይ ውጭ አድርገው የሚያስቡት አካባቢ ነው። ሁለተኛ እራሱ TPLF ን የተቆጣጠረው በጣም በጣም በቅርብ ነው፣ አዲስ ነው እና እዛ እነዚህ በጣም እዛ ድርጅት ውስጥ የበሰበሱ እንትን ያሉ ሰዎች ጋር ገብቶ ምልህ ተመልከት፣ እንኳን ለጌታቸው ለነ ገብሩ አስራት ለነ ተወልደ ወልደ ማርያም እኮ እንዴት እንዴት ክፉ እንደነበሩ እኮ በጣም ምልህ የምናውቀው ነው አይደል? TPLF ኦች እርስ በርስ መበላላት ሲጀምሩ እኮ ጥርሳቸው ናቸው አይቀርም አንዱን አንዱ ሲበላው። እና ጌታቸውን እኔ ምልህ በጣም ነው የፈራሁለት፣ ቅርጥፍጥፍ አድርገው እንዳይበሉት እና እንደው አጥንቱ እንዳይገኝ አድርገው እንደ ፖለቲካ እንትን እንዳይሉት ነው የምፈራው። ምክንያቱም ከሌሎቹ እንደተባረሩ እናገኛቸው ነበር እነ ተወልደን ቦሌ አካባቢ ያን መለስ ያንን ያንገዋለላቸው ጊዜ እና በጣም ነው የሚገርመኝ እነዚህ በ TPLF ም በኢትዮጵያ ፖለቲካም ላይ giant የነበሩ ሰዎች እንደዛ በቃ መንገድ ላይ እንኳን አልተጣሉም፣ ግን በቃ በጣም አላጃቢ አለ ምናምን እኛ ካፌ እያገኘናቸው አንዳንድ discuss እያደረግናቸው እንትን ስንል እነሱን እንደዛ የበሉ ሰዎች እኔ ጌታቸውን ምልህ በደንብ አድርገው ነው እንትን የሚሉት። አሁን የታደሰ ወረደም አመጣጥ ስታየው I don't think ጤነኛ አይመስለኝም። እንትኑን ያለውን የኃይል ሚዛን ወደ አንድ እንትን የሚቀለብሰው ይመስለኛል። ከባድ ነው። ግን የዚህ ሁላ ነገር ደግሞ ሌላው እንትን ምንድን ነው፣ የጌታቸውን ቃለ መጠይቆችን ካየህ ሌሎችንም ካየህ TPLF የተሸነፈ ኃይል በቃ የመጨረሻ ከመቀሌ ሊወጣ ብሎ ወይም ደግሞ እጅ መስጠት ወይም ደግሞ መቀሌ ላይ መማረክ ምናምን ብሎ እንትን አማራጭ የነበረው ኃይልን ጠረጴዛ ላይ ደቡብ አፍሪካ አምጥቶ ድርድር አድርጎ ህይወት ዘርቶበት እንደገና የፖለቲካ ራስ ምታት እንዲሆን ያደረገው የአብይ አህመድ የፖለቲካ አመራር ጥበብ ማጣት ነው። በነገራችን ይኸው ተመልሰው እኮ ያው እኮ ሰላም ስምምነትም ተወረደ ተብሎ ተመልሰው የሀገር ራስ ምታት የሆኑበት ሁኔታ ነው ያለው። እነዚህ ሰዎች ምልህ እኔ ከሻቢያዎቹ ጋር ነው የኔ አቋም። TPLF እንትን ብሎ TPLF ነው ያልኩት፣ የትግራይ ህዝብ አላልኩም። በነገራችን ላይ እንዲህ ሲባል አሁን እያገናኙ መጥፋት እንትን ማድረግ አለ delete መደረግ ያለበት ፓርቲ ነው እና እንዳይሆን አድርገው
በጣም አመሰግናለሁ መስፍን። እንግዲህ ብዙ ነገሮችን አነሳን። አዲስ ዓመት ላይ ከተመልካቾች ጋር ቆይታ ያደረግንበት የዛሬው ልዩ መሰናዶም ልንለው እንችላለን። 2016ን በወፍ በረር የቃኘንበት፣ 2017ን በተወሰነ ደረጃ ተስፋችንን የገለጽንበት መድረክ ነበረ። ወቅታዊ ጉዳዮችንም አንስተናል። መስፍን በጣም አመሰግናለሁ። 2017 ቀደም ሲል እንዳለው የድልና የነጻነት ዓመት ይሁንልን። ከዚህ በኋላ ነው ሰላም፣ አጠቃላይ የኢትዮጵያ ሁለንተናዊ መልካምነት ሊገለጥ የሚችለውና ያ ጊዜ እንዲመጣ ያ እውን እንዲሆን ግን አንተም እኔም ብዙዎችም እንደምናምነው ትግል ያስፈልጋል። የተጀመረውን ትግል ከዳር ማድረስ የሁላችንም ኃላፊነት ነው። ለኢትዮጵያ ትልቁ ስጦታችን እሱ ነው። ለኢትዮጵያ በ2018 የምናበረክትላት ስጦታ ይሄን ብልጽግና የሚሉትን ፓርቲ ተገላግለን 2018ን የምንቀበልበትን ይህንን ስጦታ ይዘን መቅረብ አለብን። ለዛ ያብቃን ነው። በጣም አመሰግናለሁ መስፍን።
እንበርታ። ያው ታገሉ ነው፣ ሌላ ነገር የለም። ለልጆቻችሁ ለራሳችሁ ብቻ ሳይሆን ለልጆቻችሁ መጻኢ ዕድል ሲባል፣ ለራሳችሁ፣ ለህልውናችሁ፣ ለሀብታችሁ፣ ለንብረታችሁ፣ ለሁሉ ነገራችሁ ሲባል ታገሉ። ሌላ ነገር አይደለም። በጣም simple ነገር ነው። ሌሎች አድርገው ተሳክቶ ያየነውን ነገር እኛ ሀገር ኢትዮጵያ ውስጥ ምን ያንሰናል? እኛ ምልህ ለነጻነት የማንበቃው ዲሞክራሲያዊ መንግስት ለማየት ምንም የሚያሳንሰን ነገር የለም። እንዲያውም እንበልጣለን እኮ በአፍሪካም በዓለምም በቅኝ ግዛት ያልተገዛ ሀገር እንደዚህ በጣም በትንንሽ ገዢዎች በደካማ መሪዎች የተገዛ መጫወቻ ሲሆን I don't know እኛ የአባቶቻችን ልጆች ነን ምናምን ብለን መጠየቅ አለብን። እና እንበርታ። መሳይ፣ እኔም አመሰግናለሁ።
ተመልካቾቻችን በዚሁ የዛሬውን ዝግጅት አብቅተናል። መስከረም 1 2017 ዓ.ም ለኢትዮጵያውያን በሙሉ መልካም አዲስ ዓመት እንመኛለን። በዓሉ የሰላም፣ የፍቅር፣ የደስታ፣ የነጻነት፣ የአንድነት፣ የድል እንዲሆንልን እንመኛለን። መልካም ጊዜ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።